እንኳን ወደ ሌሊት ጸሎት ፕሮግራማችን በሰላም መጣችሁ። ከዚህ በፊት እንደተማርነው ስለ ሌሊት ጸሎቶች ያስተማርኩባቸው ትምህርቶች እዚሁ ቻናል ላይ ይገኛሉ። እነዚህን ቪዲዮዎች እንድታዩ ከወዲሁ አሳስባችኋለሁ። ምክንያቱም ከዛ ተነስተን ብዙ ስለምንጸልይ ማለት ነው። ሃሌሉያ። ዛሬ እርግጠኛ ነኝ ብዙዎቻችሁ ህይወት ይፈታል፣ የብዙዎቻችሁ መንገድ ይቃናል፣ የብዙዎቻችሁ አለቅ ያለ ጨለማ ከህይወታችሁ ላይ፣ ከዙሪያችሁ፣ ከነገሮቻችሁ፣ ከፋይናንሳችሁ፣ ከህይወት ምዕራፋችሁ ሁሉ ለቆ ይሄዳል። ዛሬ የምንጸልየው ቤተሰቦቻችንን እያስፈታን እያስለቀቅን እንጸልያለን። ከዛ በፊት የሌሊት ጸሎት ምንድን ነው ለማለት ያክል ላውራ። የሌሊት ጸሎት በቀን ከሚደረግ ጸሎት በላይ በጣም አስፈላጊና በጣም powerful። ሌሊት ሌሊት የሚጸልዩ ሰዎች እጅግ በጣም ኃይልን ስለሚያንቀሳቅሱ ህይወታቸው ላይ በጣም በብዙ impact፣ በብዙ ውጤት ይመለሳሉ። ለዚህ አንዱ ምልክት ኢየሱስ ክርስቶስ ነው። ኢየሱስ ማልዶ የሚነሳው ሌሊት 9 ሰዓት አካባቢ ተነስቶ ወይንም በአራተኛው ክፍል ተብሎ በሚጠራው እንደሆነ መጽሐፍ ቅዱስ ይናገራል። ሌሊት ነው ተነስቶ የሚሄደው፣ ሌሊት ነው የሚጸልየው፣ ሌሊት ነው እንቅስቃሴውን የሚያደርገው። ይህን ደግሞ የምታውቁት እነርሱ በቀን በጀልባ ላይ በታንኳ ላይ እየሄዱ ባሉበት ማዕበል ሲነሳ እርሱ ተኝቶ ነበር ይላል። የእውነትም የተኛው ሌሊት ላይ ስለማይተኛ ነው። እንደዛውም ሌሊት ሲጸልይ ስለሚያድር ነው። ኢየሱስ እንደዚህ አይነት ልማዶች አሉት። በሌሊት ወደ ተራራ ይወጣል። በሌሊት ብቻውን ይወጣል። በጌተሰማኒ ይጸልየዋል። በሌሊት ነው። እያንዳንዱን ነገር ስታዩ በሌሊት ነው። ኃይል የሚንቀሳቀስበት ስለሆነ፣ ብዙ ጸጥታ ስላለ፣ እሱ ብቻ አይደለም፣ የመናፍስቱ ዓለም በኃይል የሚንቀሳቀሰው በሌሊት ስለሆነ ነው። ያዕቆብ ከላባ ቤት ሲመለስ የ27 ዓመት ጥያቄን እግዚአብሔር የመለሰው በሌሊት ነው። ካልባረከኝ አልለቅም እያለ ከመልአኩ ጋር ከእግዚአብሔር ጋር ታገለ። ሲታገል መልአኩ ሹልዳውን ነካው፣ እያነከሰ ስሙ ተቀየረለት፣ ሕይወቱ ተቀየረ፣ ብዙ ታሪኩ ተቀየረ። እግዚአብሔር ሕይወትን የሚቀይረው በሌሊት ነው። Breakthrough ይሆናል። ቤተሰቦቹን በሙሉ አሻገረ። በሌሊት ከእግዚአብሔር ጋር አደረ። ልክ እንደዛው አብረን አሁን ቤተሰቦቻችንን እያስፈታን እያስለቀቅን ያቦቅ የሚባለው ወንዝ ዳር ደረሰና ያዕቆብ እነሱን አሻገረ፣ እርሱ ግን ከወዲህ ቀረ። ከዛስ በሌሊት የሚገለጥን መንፈስና ዓለም ስርዓት፣ ከዚህ በፊትም ያንን መንገድ ሲሄድ ከመላእክት ጋር የነበረው ነገር ጥልቅ ስለነበረ መልአክ ሲወጡና ሲወርድ መሰላል ተተክሎ ያይ ነበር። ልክ እንደዛ የመላእክት experience ስላለው በዛን ቦታ ላይ መልአክ እንደሚመጣ በሌሊት ያውቃል። መልአክ ነው በጎቹ እንዲዋለዱ ያደረገው መልአክ ነው። ከዛ ሲያልፍ ሲሄድ በመንገድ የጠበቀው መልአክ ነው። በመንገዱ ላይ ከመላእክት ጋር ያለው ነገር ይህ ነው ትንሽ የሚባል አይደለም። ነገር ግን ይህንን ስለሚያውቅ መጣ፣ ጠበቀ፣ መልአኩ ጋር ታገለ። እግዚአብሔር በመልአኩ እጅ ነካው። ከዛ በኋላ ህይወቱ ተቀየረ። ልክ እንደዛው ቤተሰቦቻችሁን አሻግራችሁ ከወዲሁ የቀራችሁ ሰዎች፣ ከነጋር የቀራችሁ ሰዎች ይህንን ጸሎት አብረን እንጸልያለን። እግዚአብሔር አምላክ በሌሊት ቤተሰቦችን ያስፈታል። በሌሊት ነገርን ያስለቅቃል። በሌሊት ህይወት እንዲፈታ እንዲለቀቅ ያደርጋል። መጽሐፍ ቅዱስ ሲናገር አንተም እመን ቤተሰቦችህ ይድናሉ ይላል ሐዋርያት ሥራ መጽሐፍ ላይ። ስለዚህ ወዳጆቼ ይህንን ጸሎት አሁን አብረን እንጸልያለን። እግዚአብሔር አምላክ ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም በዛሬው ቀን በውሏችን በነበረን በሳምንታችን በነበረን በወራችን በነበረን በዓመቱ ስለረዳህን በኢየሱስ ስም እናመሰግንሃለን። በእያንዳንዱ ፕሮግራሞቻችን ላይ በእያንዳንዱ ጉዳዮቻችን ላይ አንተ ረዳታችን ነበርክ። አንተ አጋዣችን፣ አንተ የኛ partner ነበርክ። እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስም አመሰግንሃለሁ። ከኔና ከሚሰሙኝ ጋር ሆነ እግዚአብሔር አባት ሆይ በብዙ ክንውን፣ በብዙ መሳካት፣ በብዙ መሳቅ፣ በብዙ ደስታ፣ በብዙ እግዚአብሔር ሆይ በምናልፍበት መንገድ ሁሉ የረዳን እጅህ ነው። በደረስንበት ሁሉ ያገዘን እጅህ ነው። በየቅያሱ፣ በየፊርማታው፣ በየህይወት አቅጣጫው ሁሉ መንገድህን እግዚአብሔር ሆይ እያሳየህን፣ ደጆችን እየከፈትክ፣ ጠላትን እያሳፈርክ፣ ይሞታሉ ተብለን አለን፣ ይጠፋሉ ተብለን አለን፣ ያበቃላቸዋል ተብለን አለን። ምክንያቱም አንተ ጠባቂያችን ነህና። ጠላት ራርቶልን አይደለም በሰላም የዋልነው። ሰይጣንም ዝም ብሎ ችላ ብሎን አይደለም። ጥበቃ ኃያል ስለነበረ፣ ጥበቃ ብርቱ ስለነበረ በሮቻችንን ከፈትክ። እግዚአብሔር አስገረምከን። በቀናችን ውስጥ ሰላማችን ነበርክ። ከገጠሙን ነገሮች አንጻር አንተን አናብራራህም፣ አንተን አንገልጽህም። አንተ ከጥበቃህ ከቸርነትህና ከምሕረትህ በኢየሱስ ስም ትብራራለህ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም አመሰግንሃለሁ። ባረከኝ፣ ጠበቅከኝ፣ በቀኔ ውስጥ አወራኸኝ፣ ባልገባኝ መንገድ መራኸኝ። ባላውቅም፣ experience ባይኖረኝም፣ መንገድ ባላውቅም እግዚአብሔር ሆይ ከተጠመደብኝ ወጥመድ አስመለጥከኝ፣ ከተጋረደብኝ መጋረጃ አስመለጥከኝ። እግዚአብሔር ጠላት ከሚመኝብኝ ከእያንዳንዱ ጥፋት በኢየሱስ ስም ከለልከኝ። አከብርሃለሁ በጌታ በኢየሱስ ስም።
አከብረሃለሁ። ባለኝ ስራ፣ ባለኝ አገልግሎት፣ ባለኝ ንግድ፣ ባለኝ ሐሳብ፣ ባለኝ እቅድ ሁሉ እጆችህን አየው፣ ምክርህን አየው፣ ተስፋህን አየው፣ አጋርነትህን አየው። እግዚአብሔር ሆይ በደረስኩበት ሁሉ መጽሐፍ ቅዱስ ሲናገር እግዚአብሔር አምላክህ ወዶሃል እና ከወንድሞችህ በላይ በደስታ ዘይት ቀባ ተብሎ እንደተጻፈ በኢየሱስ ስም አስበለጥከኝ። የብልጫን የደስታን መንፈስ በላዬ ላይ አፈሰስክ። ከወዳጆቼ እግዚአብሔር፣ ከጓደኞቼ፣ ከሚያውቁኝ፣ ከሚወዱኝ፣ ከማይወዱኝ፣ ከሚመቻቸው፣ ከማልመቻቸው ሁሉ የበለጠን መንፈስና ሞገስ አየሁ። እግዚአብሔር ጥበቃን በልዩነት አየሁ። አባት ሆይ favor ህን አየሁ። እግዚአብሔር በደረስኩበት አገዝከኝ፣ ረዳኸኝ፣ ኃይል ሆንከኝ። እግዚአብሔር ጨለማ ካመጣብኝ ወጥመድ ሁሉ እየሰባበርክ አስመለጥከኝ። ደጆቼን ከፋች ስለነበርክ አመሰግናለሁ። በሮቼን ከፋች ስለነበርክ አመሰግናለሁ። ለቂሮስ እንደተናገርከው በሮቹ እንዳይዘጉ ደጆቹንም ለሚከፍትለት አለ። ደጅ ደጁን እየከፈትክ በሩ ለዘላለም እንዳይዘጋ እያዘዝክ በመንገዴ ላይ ረዳኸኝ፣ አገዝከኝ። ሰው ባለቀሰበት አላለቀስኩም። ሰዎች በወደቁበት አልወደኩም። እግዚአብሔር ጠላት በጣላቸው ስፍራ ላይ እኔ አልወደኩም። አሻገርከኝ፣ ደገፍከኝ፣ ረዳኸኝ፣ ለቤተሰብ አደረከኝ፣ ለሕይወቴ መንገድን ሰጠኸኝ፣ ለፈተናዎቼ መውጫን አዘጋጀህ። ጠላት ለፈተነኝ አንተም ለፈተንከኝ እግዚአብሔር ሆይ በሮችን ከፈትክልኝ፣ ቀዳዳን አየሁበት። አሁንም በጨለሙብኝ ሁኔታ እየተመራሁ አይደለም ማመሰግንህ፣ ቸርነትህን እያየሁ፣ ኃይልህን እያየሁ፣ ክብርህን እያየሁ፣ ረዳትነትህን እያየሁ፣ አንተ አጋዥ እንደሆንክ እየገባኝ፣ መንፈስ ቅዱስ የኔ comforter ነህ። መንፈስ ቅዱስ የኔ አበርቺ፣ መንፈስ ቅዱስ ሆይ ኃይሌ፣ መንፈስ ቅዱስ ሆይ ጥበቃዬ፣ መንፈስ ቅዱስ ሆይ የመንገዴ መሪ፣ የኃይሌ ስፍራ ነህ። አንተ መጓደጃዬ ነህ፣ ኃይሌ ነህ፣ ምሽጌ ነህ። በኢየሱስ ስም ይህን እያየሁ ከፍ ከፍ አደርጋለሁ። ምንም እንኳን የገጠመን ከባድ ቢሆን፣ አሁን ያለንበትም እግዚአብሔር የጨለመ ተስፋ የሌለበት እንኳን ቢመስል፣ መጽሐፍ እንደሚል እርሱ ግን ከፈተናው ጋር መውጫን ያዘጋጅላችኋል እንደሚል በኢየሱስ ክርስቶስ ስም ዛሬ መውጫ ስለተዘጋጀልን፣ በዚህ ሌሊት መውጫ ስለተዘጋጀልን፣ በዚህ ሌሊት ቀዳዳ ስላለው በየት በኩል እንደምንወጣ እግዚአብሔር ጣትህ ስለሚጠቁመን፣ መንፈስህ ስለሚጠቁመን፣ ምሪት ስለምትለቅልን ይህንን እያሰብን እናመሰግናለን። ይህ ምሽት የድል ምሽት ነው። ይህ ምሽት የማሸነፍ ምሽት ነው። ገና ወደ ጦርነቱ ልንገባ ነው። ገና ቤተሰብ ልናስለቅቅ ነው። ገና እኛ ልንለቀቅ ነው። ገና ልጆቻችንን ያልመጡ ትውልዶችን እናስለቅቃለን። እርግማን እንሰብራለን። አንተ ከኛ ጋር ከመሆን የተነሳ ጠላት አፍሮ ይመለሳል። ድል ለኛ ይሆናል። ኃይል ለኛ ይሆናል። ማሸነፍ ለኛ ይሆናል። ጨለማ ወድቋል። እግዚአብሔር ከሳሻችን ወድቋል። የወንድሞች ከሳሽ ተጥሏልና ተብሎ እንደተጻፈ በኢየሱስ ክርስቶስ ስም የወንድሞች ከሳሽ፣ የእኛ ከሳሽ፣ የመንገዳችን ከሳሽ፣ የኃይላችን ከሳሽ፣ አይሳካም የሚል፣ አይሆንም የሚል፣ አትሄድም የሚል፣ ቤተሰብ አይለቀቅም የሚል፣ በረከት የለም የሚል በኢየሱስ ክርስቶስ ስም አሁን ወደቀ። አከብረሃለሁ፣ አከብረሃለሁ። በኢየሱስ ስም ክብር ላንተ ይሁን። ተመስገን እያለን፣ ተባረክ እያለን፣ ኃይልህን እያነሳን፣ ጥበቃህን እያነሳን፣ ክብርህን እያነሳን ስምህን እናወሳለን። ስምህን ከፍ ከፍ እናደርጋለን። በዚህ ምስጋና ውስጥ ድል እንዳለ አምናለሁ። በዚህ ምስጋና ውስጥ ኃይል እንዳለ አምናለሁ። በዚህ ምስጋና ውስጥ አንተን በማመስገን ውስጥ ማዳን እንዳለ አምናለሁ። ምክንያቱም መጽሐፍ ሲናገር እንደዚህ ይላል፣ ምስጋና የሚሰዋኝ እሱ ያከብረኛል፣ ምስጋና የሚሰዋልኝ እርሱ ያከብረኛል አለ። ምስጋና የሚሰዋ እርሱ ያከብረኛል፣ ማዳኔንም የማሳይበት መንገድ በዚያ ነውና፣ በምስጋና ውስጥ ነውና፣ እግዚአብሔር መልካም ነው በማለት ውስጥ ነው። እግዚአብሔር ጠባቂ ነው በማለት ውስጥ ነው። ምኑ ማዳኑ አለ። የእግዚአብሔር ማዳን እዚያ ውስጥ ነው። ሕይወት የሚድንበት፣ ቤተሰብ የሚድንበት፣ ፋይናንስ የሚድንበት፣ አገልግሎት የሚድንበት፣ እግዚአብሔር ልጆች የሚድኑበት፣ የሚፈወሱበት፣ በሽታ ከኛ የሚርቅበት፣ በሽታ ከቤታችን የሚጠፋበት ማዳን እዚያ ውስጥ ነው። አንተም ታመልከኛለህ እኔም እህልና ውሃን እባርካለሁ እንደሚል ቃል በኢየሱስ ክርስቶስ ስም እህልና ውሃ የሚባረከው አንተን በማመስገን፣ አንተን በማምለክ፣ አንተን አንተን በማለት፣ አንተን በመጥራት፣ ቤተሰባችን ላይ አንተ ንጉሥ ነህ በማለት፣ ሕይወታችን ላይ አንተ ንጉሥ ነህ በማለት፣ ስራዎቻችን ላይ አንተ ንጉሥ ነህ በማለት፣ በምንሄድበት መንገድ ሁሉ ላይ አንተ ንጉሥ ነህ፣ አንተ ጠባቂ ነህ፣ አንተ ኃያል ነህ፣ ስምህ ይባረክ በማለት ውስጥ በረከት አለ፣ ኃይል አለ። ምክንያቱም አንተ ታመልከኛለህ፣ እኔ ደግሞ እህልና ውሃን እባርካለሁ። ትባርካለህ፣ ባራኪ ነህ። በኢየሱስ ስም ቤቴ ውስጥ ባራኪ አንተ ነህ። አላጉረመርምም፣ አመሰግናለሁ። እያጉረመረምኩ ነገር አላጨልምም፣ ህይወትን አላጨልምም። ነገር ጨልሞ አይታየኝም። ከእግዚአብሔር ቸርነትና ምሕረት የተነሳ ተስፋ እንኳን በሌለው ነገር ላይ የእግዚአብሔር ምሕረት ይገለጣል። መጽሐፍ ቅዱስ ሲናገር ዛፍ እንኳን ቢቆረጥ ስሩም ውሃ ላይ አፈር ስሩም በአፈር ውስጥ ቢደርቅ አለ ከውሃ ሽታ የተነሳ እንደገና ይለመልማል፣ እንደገና ያቆጠቁጣል፣ እንደገና ቅጠሉ ይወጣል፣ እንደገና ይንዠረግጋል፣ እንደገና ያብብና ያፈራል። ምክንያቱም ከውሃው ሽታ የተነሳ ዛፍ እንኳን ቢቆረጥ ቢጠፋ ቢደርቅ፣ በኢየሱስም ሕይወታችን ቢደርቅ ቢጠፋ፣ አሁን ያለንበት ሁኔታ መልካም እንደሆነ ባይነግረን ከእግዚአብሔር ኃይል የተነሳ ከመንፈስ ቅዱስ አብሮነት የተነሳ መንፈስ ቅዱስን ህልውናውን፣ ጸሎቱን፣ ኃይሉን ስታሸቱ ሕይወታችሁ፣ ቤተሰቦቻችሁ መፈታት ጀመሩ። ይኸው አያችሁ፣ ተለወጡ። በጌታ በኢየሱስ ድል ይሆናል መንገዳቸው ላይ ድል ይሆናል። ደጆቻቸው ይከፈታሉ። ድል ይሆናል። እግዚአብሔር አምላክ ይረዳል። ቤተሰብን የያዘ ጨለማ፣ ቤተሰብን የያዘ እርግማን፣ ቤተሰብን የያዘ መከራ በጌታ በኢየሱስ ስም ከዚህ ህልውና የተነሳ አሁን መልቀቅ እንዲጀምር አዛለሁ፣ አዛለሁ። ከህልውና የተነሳ፣ ከኃይል የተነሳ፣ ከደምህ የተነሳ፣ ከመንፈስ የተነሳ፣ ከመገኘት የተነሳ አንድ ጌታ ቤት ውስጥ ሁለት ጌታ አንድ ቤት ውስጥ አይኖርም። በጌታ በኢየሱስ ስም እርግማንና አንተ፣ ድህነትና አንተ፣ ጨለማና እግዚአብሔር አንተ እኛ ቤት ውስጥ አትኖሩም። ነገር ግን አንዱ ይኖራል። ዳጎንና ታቦት አንድ ቤት አይቀመጡም። ታቦቱ በተጠጋው ጊዜ ዳጎን ተፈጥፍጦ ተሰባብሮ ተሰባብሮ ተበላልቶ እንደተገኘ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ በእኛ ቤት ላይ ያለ፣ በእኛ ህይወት ላይ ያለ፣ በቤተሰቦቻችን ታሪክ ላይ ያለ፣ በእህቴ፣ በወንድሜ፣ በአባት፣ በእናቴ ውስጥ ያለ በጌታ በኢየሱስ ስም እንዲሰባበር ጸልያለሁ። መርገም እንዲሰበር ጸልያለሁ። ምድር የተረገመች ጊዜ የመጣ፣ ሰዎች በረገሙን ጊዜ የመጣ፣ እግዚአብሔር በአባት፣ በእናት፣ በአክስት፣ በአጎት፣ በተለያየ በርቀት የመጣ በጌታ በኢየሱስ ስም ሰባት ቤት እየቆጠረ በኃጢአት ምክንያት የገባ፣ እግዚአብሔር በግፍ ምክንያት የገባ፣ ግፍ ሰርተው ያመጡት በኢየሱስ ክርስቶስ ስም ዛሬ ከኔ እንዳያልፍ ጸልያለሁ። ከኔ አልፎ እንዳይሄድ ጸልያለሁ። ከቤት አልፎ እንዳይሄድ ጸልያለሁ። ወደ ልጆቼ እንዳያልፍ ጸልያለሁ። ወደሚቀጥለው generation እንዳያልፍ ጸልያለሁ። ጸልዩ፣ ይሰበር እያላችሁ ጸልዩ። እግዚአብሔር አምላክ ሰባብሮ ያሳያችኋል፣ ገነጣጥሎ ያሳያችኋል፣ ቤተሰቦቻችሁን አስመልጦ ያሳያችኋል። በዚህ ሳምንት በሕይወታቸው ላይ ለውጥን ታያላችሁ። መንፈስ ቅዱስ በኃይል ይረዳችኋል። መንፈስ ቅዱስ መንገዳቸውን ከፍቶ ያሳያችኋል። ይህንን prophetic prayer ጸልዩ። ከዚህ ጸሎት በኋላ ፋይናንስ ይቀየራል። ከዚህ ጸሎት በኋላ relationship ኣችሁ ይቀየራል። ከዚህ ጸሎት በኋላ ያላገቡ ያገባሉ። እግዚአብሔር አምላክ መንገድ ለጠፋባቸው መንገድን ያመጣል። ስራ ላጣ ስራ ይሆናል። በሮች ለተዘጉበት በሮች ይከፈታሉ። እግዚአብሔር አዳዲስ እድሎችን በእናንተ ህይወት ላይ ያመጣል። ይህን እያሰባችሁ ጸልዩ። እንደ ቤተሰብ እንጸልያለን። እናንተ ለቤተሰቦቻችሁ በዚህ ሰዓት እንደ ኖህ ናችሁ። ኖህ መርከብ ሰርቶ ቤተሰቡንና እንስሳትን አስመለጠ። ልክ እንደዛ የሚያስመልጡ ሰዎች ከእኔ ጋር አሁን ብርቱዎች ናቸው፣ ይጸልያሉ። እንጸልያለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም አሁንም የጨለማ ምዕራፍ የተዘጋ ይሁን፣ የእርግማን ምዕራፍ የተዘጋ ይሁን። ጠፍሮ የያዛቸው፣ በገመድ የያዛቸው፣ በተለያየ ሁኔታ ያሰራቸው፣ አእምሯቸውን ያሰረ፣ ልባቸውን ያሰረ፣ ሁኔታቸውን ያሰረ፣ እንቅስቃሴ እንዳይኖር፣ አዲስ ነገር በእኛ ቤት ውስጥ እንዳይኖር፣ አዲስ ነገር በቤተሰቦቻችን ውስጥ እንዳይኖር በዛ በአሮጌነቱ የያዘ በጌታ በኢየሱስ ስም አእምሯቸውን የያዘ፣ ሐሳባቸውን የያዘ፣ አምራች ጭንቅላት፣ አምራች አእምሮ እንዳይኖራቸው ያደረገ በኢየሱስ ክርስቶስ ስም አሁን ከኛ ቤት እየተምዘገዘገ እንዲወጣ አዛለሁ። እየተሳበም እንዲወጣ አዛለሁ። በእባብ በኩል የገባ፣ በተለያየ መልኩ የገባ፣ በ character የገባ፣ በ delusion የገባ በኢየሱስ ክርስቶስ ስም ውጣ ከዚህ ሰዓት ጀምሮ፣ ውጣ ከዚህ ሰዓት ጀምሮ፣ ውጣ ከቤተሰቦቼ ውስጥ፣ ውጣ ከእናቴ ውስጥ፣ ውጣ ከአባቴ ውስጥ፣ ውጣ ከእህቴ ውስጥ፣ ውጣ ከወንድሜ ውስጥ፣ ውጣ ከአጎቴ፣ ውጣ ከአባቴ፣ ውጣ ከአክስቴ፣ በኢየሱስ ክርስቶስ ስም ውጣ። አልፈልግም፣ እንድትኖር አልፈልግም፣ አልፈልግም፣ አልፈቅድልህም በኢየሱስ ክርስቶስ ስም። ምክንያቱም ኢየሱስ በእኛ ቤት ገብቷል። የትኛውንም አይነት አጋንንታዊ የሆነውን ልምምድ በጌታ በኢየሱስ ስም እሰብራለሁ፣ እሰብራለሁ። የተሰበረ ይሁን። እግዚአብሔር ወደ ታራ ቤት ሲገባ፣ እግዚአብሔር ሲገባ ጣዖት ካለበት ስፍራ አብርሃምን ይዞት ወጣ። አብርሃም ሆይ ከዚህ በኋላ እኔ ወደማሳይህ ምድር ትወጣለህ፣ ውጣ ከዚህ ቤተሰብ አለ። እኛን ከዚህ እርግማን ያወጣናል። አሁን እኛን ከዚህ ጨለማ እግዚአብሔር ይለየናል። መለየት ይሆንላችኋል። በኢየሱስ ስም ከማትፈልጉት ከህይወት ስርዓት ውስጥ መለየት ይሆንላችኋል።
ጸልዩ። እግዚአብሔር አምላክ ይለያችኋል። ኃይል በእናንተ ላይ ይመጣል። ድምፁን ትሰማላችሁ። ከእርግማን ስፍራ ትወጣላችሁ። ሰይጣን ወስዶ ካስቀመጣችሁ ከህይወት ስርዓት ውስጥ በኢየሱስ መለቀቅ ይሆንላችኋል። በዚህ ሳምንት መለቀቅ ይሆናል። በዚህ ቀን መለቀቅ ይሆናል። በዚህ ሌሊት መለቀቅ ይሆናል። በኢየሱስ ክርስቶስ ቤቴ አመለጠ፣ ህይወቴ አመለጠ፣ ደጆች ተከፈቱ። እግዚአብሔር መውጫን አዘጋጀልኝ። እግዚአብሔር ወዴት እንደሚወስደኝ ያሳየኛል። እኔ ወደማሳይህ ምድር ትወጣለህ እንዳለው እሱ ወደሚያሳየን ምድር አሁን እንወጣለን። በመንፈስ እያያችሁ ጸልዩ። ከዚህ በፊት እንደተማርነው እያያችሁ ጸልዩ። ለመጸለይ ብቻ አይደለም፣ እያያችሁ ጸልዩ። እያያችሁ እያያችሁ ስትጸልዩ እግዚአብሔር ይናገራችኋል። እግዚአብሔር መንገድ ያሳያችኋል። ታላቅ ወንድማችሁን ይፈታል። ታናሽ እህታችሁን ይፈታል። ታላቅ ወንድማችሁን፣ ታላቅ እህታችሁን ይፈታል። እግዚአብሔር አጎት አክስታችሁን ይፈታል። ጸልዩላችሁ ለምላቸው ለነዛ ሰዎች ጸልዩላችሁ። በአእምሯችሁ ለሚመጡ ሰዎች ጸልዩላችሁ። በሮቻችሁ ይከፈቱ በኢየሱስ። ደጆቻቸው ይከፈቱ፣ ኃይላቸው ይለቀቅ፣ የሚሰሩት ይከናወን። በኢየሱስም የጨለማ ወጥመድ ይሰበር፣ የአጋንንት ወጥመድ ይሰበር። ስራ የሚያሳጣ፣ ቤተሰብን ተላላ የሚያደርግ፣ ከንቱ የሚያደርግ፣ ስራ አልባ የሚያደርግ፣ ራዕይ አልባ የሚያደርግ፣ የሚያስቡት ነገር መሬት እንዳይወርድ የሚያደርግ በኢየሱስ ክርስቶስ ስም አሁን የተቀጣ ይሁን። ሌዋታን ይቀጣ፣ ሟርተኛው ይቀጣ፣ ደጋሚ ይቀጣ። ቤተሰብ ያሰረ፣ በጎረቤት የታሰረ፣ በጓደኞቻቸው የታሰሩ፣ በኢየሱስም በትዳር አጋሮቻቸው የታሰሩ፣ በድሮ ትዳር አጋራቸው የታሰረ በኢየሱስ ስም አሁን እንዲፈታ ጸልያለሁ። አሁን እንዲፈታ ጸልያለሁ። በፍቅር አጋር፣ በድሮ በፍቅር አጋር የታሰሩ ሰዎች ምን ማለት መሰላችሁ? ምን ማለት መሰላችሁ? ያቺ ደሊላ የምትባል ሴት የደሊላ መንፈስ አለ። ዛሬም የደሊላ መንፈስ አለ። ሳምሶንን አስራ በጠፍር ሰውነቱን ጠፍራ አስራ ትለማመድበታለች። እንደዚህ አይነት ሰዎች አሉ፣ በሕይወታችሁ ውስጥ አሉ። በድግምት የሚያስሩ፣ በተለያየ ነገር ለአጋንንት አሳልፎ ለመስጠት በድግምት፣ በመተት፣ በሟርት፣ በጠንቋይ ቤት በመሄድ ልብሶቻችሁን፣ ጨርቆቻችሁን፣ እንደዛውም የሆነ material የሆነን ዕቃ ይዘው የሚሄዱ አሉ። በጌታ በኢየሱስ ስም የከሰሩ ይሁኑ። በጌታ በኢየሱስ ስም የፈረሱ ይሁኑ። ዛሬ ማታ የፈረሱ ይሁኑ። ከዛሬ ማታ እንዳያልፉ ጸልያለሁ። ከዛሬ ማታ እንዳያልፉ ጸልያለሁ። ከዛሬ ማታ እንዳያልፉ ጸልያለሁ። እናንተን ያሰረ ከዛሬ ማታ እንዳያልፉ ጸልያለሁ። ቤቶቻችሁን ያሰረ፣ ህይወታችሁን ያሰረ፣ ጨለማን ያደረገ፣ በእኛ ቤት ላይ የነገሰ በኢየሱስ ስም ከዛሬ እንዳያልፍ ጸልያለሁ። ከአሁን እንዳያልፍ ጸልያለሁ። መንገዶቻችሁ እንዲለቁ ጸልያለሁ። ደጆቻችሁን እንዲከፍቱ ጸልያለሁ። በሮቻችሁን እንዲከፍቱ ጸልያለሁ። ለቀው እንዲሄዱ አዛለሁ። ለቀው እንዲሄዱ አዛለሁ። አሁን እነሱ ሰዎች በሕይወታችሁ ውስጥ እንኳን ቢኖሩ በኢየሱስ ስም በዚህ ሳምንት እንዲወጡ ጸልያለሁ። ይውጡ በጌታ በኢየሱስ ስም። ይሄዱ በጌታ በኢየሱስ ስም። ምንም አይሰሩም በሕይወታችሁ ውስጥ። እናንተን ለጨለማ አሳልፈው የሚሰጡ ሰዎች፣ እግዚአብሔር አምላክ ሰውን ሲሰጥ እየባረከ ነው የሚሰጠው። ለበረከት በር እንዲሆን፣ ደጅ እንዲሆን፣ እግዚአብሔር እንድታውቁ እንዲረዳችሁ ነው የሚሰጣችሁ። ከዛ ውጭ የተሰጡ ሰዎች ለሰዎች የሚያነቋችሁ፣ ለአጋንንት የሚያነቋችሁ፣ ደጆቻችሁ እንዲዘጉ የሚያነቋችሁ በጌታ በኢየሱስ ክርስቶስ ስም አንቀው የሚይዙ ከዚህ ሰዓት ጀምሮ እንዲወጡ ጸልያለሁ። እንዲሄዱ ጸልያለሁ። ይውጡ ከኛ ቤት ውስጥ ይውጡ፣ ከኔ ህይወት ውስጥ ይውጡ፣ ከጓደኞቼ ይውጡ፣ ከፍቅር አጋሬ ይውጡ። በኢየሱስ ክርስቶስ ስም በእያንዳንዱ ቤት ውስጥ ያለ ይውጣ። በእያንዳንዱ ህይወት ሁኔታ ላይ ያለ ይውጣ። ከልጆቻችሁ ትምህርት ቤት ውስጥ ይውጡ። ከልጆቻችሁ ትምህርት ቤት ውስጥ ይውጡ። ከእናንተ ከንግድ ስራችሁ ውስጥ ይውጡ። ከእናንተ ከስራ ስምሪታችሁ ላይ ይውጡ። በኢየሱስ ስም ከተሰማራችሁባቸው መስኮች ሁሉ ላይ እንዲወጡ ጸልያለሁ። እንዲወጡ ጸልያለሁ። በሮች ተከፈቱ፣ ማምለጥ ሆነላችሁ። ደጆች ተከፈቱ፣ ማምለጥ ሆነላችሁ። ማምለጥ ሆነላችሁ። ማምለጥ ሆነላችሁ። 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 ጸልዩ፣ ጸልዩ። በሮቻችሁ እየተከፈቱ ነው። ጸልዩ። መልካም እየሆነ ነው። ጸልዩ። አሁን mention እያደረጋችሁ ጸልዩ። ስሞቻቸውን እየጠራችሁ ወንድሞቻችሁን፣ እህቶቻችሁን፣ አባታችሁን ስማቸውን እየጠራችሁ ጸልዩ። እንጸልያለሁ በኢየሱስ ስም። እግዚአብሔር ስለሰጠኝ እህት አመሰግናለሁ። በጌታ በኢየሱስ ስም ለእሷ መፈታት እንዲሆን፣ ለእሷ መፈታት እንዲሆን ጸልያለሁ። ለእሷ ድል እንዲሆን ጸልያለሁ። ለእሷ መለቀቅ እንዲሆን ጸልያለሁ። ስራዎቿ ይለቀቁ፣ ልጆቿ ይባረኩ፣ የወለደቻቸው ልጆች ይባረኩ፣ ያላቸው ነገሮች ሁሉ ይባረክ፣ ትዳሯ ይባረክ፣ በሮቿ ይከፈቱ። እግዚአብሔር መንፈስ ቅዱስ አንተ ምላውን ነገር ታደርጋለህ፣ ምጸልየውን ጸሎት ትመልሳለህ። ምክንያቱም በስሙ የምትለምኑትን ሁሉ እግዚአብሔር አደርገዋለሁ ብለሃልና በጌታ በኢየሱስም በስምህ እንጠራለን፣ በስምህ በላያችን ላይ የቆሙትን እናዋርዳቸዋለን እንደሚል ቃል በኢየሱስ ክርስቶስ ስም አዋርዳቸዋለሁ። ጠላቶች የተዋረዱ ይሁኑ፣ ክፉዎች የተዋረዱ ይሁን፣ ጨለማ የተዋረደ ይሁን፣ ባለችበት አሰራት የተዋረደ ይሁን። ጸልዩ እንደዚህ።
ባለችበት ያሰራት፣ ባለችበት እንድትሄድ፣ በሕይወቷ ለውጥ እንዳይኖር ራእይዋን የበላ፣ ራእይዋን የበላ፣ እንደ ማንኛውም ሰው እንድትኖር ያደረገ እህቴን የበላብኝ በጌታ በኢየሱስ ስም እየጮኸ ከሕይወቷ እንዲወጣ አዛለሁ። እየጮኸ እንደከሰረ፣ እንዳጣ፣ ነገር እንደተበላሸበት ሆኖ እየጮኸ እየከሰረ እንዲወጣ ጸልያለሁ። አጋንንቱ ይክሰር፣ ጨለማው ይክሰር፣ ሟርተኛው ይክሰር፣ ሞት ይክሰር፣ ድግምት ይክሰር፣ በኢየሱስ ስም ይክሰር፣ ይክሰር፣ ይክሰር። ከዚህ አይለፍ በጌታ በኢየሱስ ስም። የሞት ኃይል ይክሰር፣ የድግምት ኃይል ይክሰር፣ በኢየሱስ ስም ይክሰር። እሷን አስሮ የያዘ፣ ራእይዋን አስሮ የያዘ፣ መውጣቷን የጠላ፣ መኖሯን የጠላ፣ መስራቷን የጠላ፣ መባረኳን የጠላ፣ ደጆቿን የዘጋ፣ አይከናወንላት ያለ፣ እንዳይሆንላት የፈለገ በጌታ በኢየሱስ ስም የከሰረ ይሁን፣ የወደቀ ይሁን፣ ነገር ይጨልምበት፣ ሕይወት አይሳካለት። በኢየሱስ ክርስቶስ ስም በሚሄድበት ስፍራ ሁሉ እየተራመድኩ ነው ብሎ ቢያስብ ይሄ ጨለማ የተቀበረ ይሁን፣ የተቀበረ ይሁን። ልክ ፈርዖንና ፈረሰኛው እንደተቀበሩ ባህር ውስጥ፣ ልክ እንደዛው በሕይወታችን ውስጥ የተቀበረ እንዲሆን ጸልያለሁ። በመንገዷ ላይ የተቀበረ እንዲሆን ጸልያለሁ። በምትሰራው ስራዎቿ ላይ የተቀበረ እንዲሆን ጸልያለሁ። እንዳያልፍ ጸልያለሁ። እንዳይኖር ጸልያለሁ። መንፈስ ቅዱስ ሬሳውን አንሳፍ ዛሬ። ብር የሚበላ፣ ገንዘብ የሚበላ፣ ህይወትን የሚበላ፣ ነፍስን የሚበላ፣ ሐሳብን የሚበላ፣ ራእይን የሚበላ፣ productive እንዳይሆን ያደረገ፣ ጭንቅላቷን አእምሮዋን ያሰረ በጌታ በኢየሱስ ስም የታሰረ ይሁን። አሁን የተበላ ይሁን። አሁን የተመታ ይሁን። አሁን የከሰረ ይሁን። አሁን የጨለመ ይሁን። አሁን መንገዱ ይዘጋ። አሁን በሮቹ ይዘጉ። ጠንቋይ ይመታ፣ ሟርተኛ ይመታ፣ መተተኛ ይመታ፣ ሞራ ገላጭ ይመታ፣ በር ቆላፊ ይመታ፣ የሰዎችን ደጅ በመዝጋት የሚተዳደር ይበላ፣ ይበላ፣ አይለፍለት በኢየሱስ ስም። ልጅ የሚገል መንፈስ፣ ጽንስ የሚገል መንፈስ፣ ነገር የሚቆልፍ መንፈስ በኢየሱስ ስም የተበላ ይሁን። በኢየሱስ ስም የተበላ ይሁን። እሳት ይብላው በጌታ በኢየሱስ ስም። እሳት ይብላው በኢየሱስ ስም። አንዳንድ መናፍስት አሉ። እናንተን ነቅሎ ሰፈር ውስጥ እሱ መንገስ የሚፈልግ፣ እናንተን በበሽታ መጥቶ እሱ ጤነኛ መሆን የሚፈልግ፣ የእናንተን ነገር ቀምቶ እርሱ ኃያል መሆን የሚፈልግ መንፈስ እናንተ ባላችሁበት ቤት block ላይ፣ እናንተ ባላችሁበት compound ውስጥ፣ እናንተ ባላችሁበት ሰፈር ውስጥ አለ። እናንተን ነቅሎ እሱ መንገስ የሚፈልግ፣ በተለይ ምጸልዩ ከሆናችሁ ማይፈልጋችሁ አለ። እሱ ይነቀላል እንጂ እናንተ አትነቀሉ። እርሱ ይሄዳል እንጂ እናንተ አትሄዱ። እርሱ ይሄዳታል እንጂ እናንተ አትሄዱ። በኢየሱስ ክርስቶስ ቤተሰቦቻችን አይነቀሉም። እኛ አንነቀልም። ነገሮቻችን አይነቀሉም። ስራዎቻችን አይቀሙም። ከዚህ ሰዓት ጀምሮ ከኛ የወጡ ነገሮችን አስመልሳለሁ። ከኛ የሄዱ ነገሮች ይመለሱ። ከኛ የጠፉ ነገሮች ይመለሱ። እግዚአብሔር አምላክ በመጽሐፍ ሲናገር እንደዚህ ይላል፣ ተምችና ኩኩባ የበሉባችሁን ዘመን ዋጋ መልሳለሁ። ተምችና ኩኩባ የበላባችሁ ዘመን ዓመተ ምሕረቱ አይመለስ፣ ችግር የለው። ዋጋው ግን ይመለሳል። ዋጋው ግን ይመለሳል። እግዚአብሔር ዋጋውን ይመልስላችኋል። የዘመኑን ዋጋ፣ የቁጥሩን ዋጋ በኢየሱስ ስም በዘመኑ ላይ ብትኖሩ ኖሮ ልታገኙ የነበረውን ነገር በእጆቻችሁ አሳልፎ ይሰጣችኋል። እግዚአብሔር ለቤተሰቦቻችሁ አሳልፎ ይሰጣል። ለቤተሰቦቻችሁ በድል አሳልፎ ይሰጣል። በማሸነፍ አሳልፎ ይሰጣል። በጌታ በኢየሱስ ስም እጸልያለሁ። አሁን በድል በእጃችን መቀበል ይሁንልን። በድል በእጃችን መቀበል ይሁንልን። ድላችንን መረከብ ይሁንልን። ባለጠግነታችንን መረከብ ይሁንልን። ነገሮቻችንን በሙሉ መያዝ ይሁንልን። ሆነልን በኢየሱስ ክርስቶስ ስም። ጨለማ ወደቀ፣ ተምች ወደቀ፣ ኩኩባ ወደቀ፣ እርግማን ወደቀ። ሰባት ቤት ቆጥሮ የመጣ መንፈስ፣ ሰባት ቤት ቆጥሮ የመጣ መንፈስ፣ ነገር እየቆላለፈ ከትውልድ ወደ ትውልድ እየተላለፈ የመጣ መንፈስ፣ በእርግማን የመጣ፣ በኃጢአት የመጣ፣ በግፍ የመጣ፣ ሰዎች ዘመዶቻችን የከፈቱብን መናፍስቶች በኢየሱስ ክርስቶስ ስም አሁን የተመቱ ይሁኑ። አሁን የደቀቁ ይሁኑ። አሁን የደቀቁ ይሁኑ። በገዛ ኃጢአታችን የመጣ፣ ቤታችንን ያመሰ፣ ስራዎችንን የቀማን፣ ልጆቻችንን የቀማን፣ ትዳራችንን አደጋ ውስጥ የከተተ በኢየሱስ ክርስቶስ ስም የስንፍና ኃይል የተመታ ይሁን። የእርግማን ኃይል የተመታ ይሁን። የጨለማ ኃይል የተመታ ይሁን። የጠንቋይ ኃይል የተመታ ይሁን። የመተት ኃይል የተመታ ይሁን። የእርግማን ኃይል የተመታ ይሁን። ነገሮቻችሁ ተለቀቁ። ኃይሎቻችሁ ተለቀቁ። ኑሯችሁ ተለቀቀ። የምታሸንፉበትን ቀን አደረገላችሁ መንፈስ ቅዱስ። ዛሬ የድል ቀናችሁ ሆነ በኢየሱስ ክርስቶስ ስም። ቤታችን ላይ ማሸነፍ ሆኖልናል። በሞገስ ማሸነፍ፣ በኃይል ማሸነፍ ለእኔና ለቤተሰቦች፣ ለእኔና ለቤተሰቦች አደርጋለሁ፣ አውጃለሁ፣ እናገራለሁ ዛሬ በኢየሱስ ስም። ለእኔና ለቤተሰቦቼ ድል ይሁን። ለእኔና ለቤተሰቦቼ ማሸነፍ ይሁን። ለእኔና ለቤተሰቦቼ በክርስቶስ ኢየሱስ በደም ኃይል ነፃ መውጣት ይሁን። ለእኔና ለቤተሰቦቼ በደረስንበት ሁሉ እግዚአብሔር የምናመሰግንበትን የምስጋና ርዕስ ቤታችን ላይ አውጃለሁ። እግዚአብሔር እኮ አደረገልን። እግዚአብሔር እኮ አሰፋን። እግዚአብሔር እኮ አሰፋን። ከብዙ ክርክር፣ ከብዙ ሙግት፣ ከብዙ ጨለማ፣ ከብዙ አይነት fight ና ውጊያ በኋላ ልክ እንደዛ በይስሐቅ ሕይወት ውስጥ እንደሆነ እግዚአብሔር አምላክ ሆይ ጸልያለሁ። በይስሐቅ ሕይወት ውስጥ እንደሆነ ስጥናን ቆፈረ፣ ተከራከሩበት። ይስሐቅንም ቆፈረ፣ ወሰዱበት። ሮቦትን ሲቆፍር ግን እግዚአብሔር አሰፋልን ብሎ አልተከራከሩበትምና እግዚአብሔር አሰፋልን ብሎ ተናገረ። እንደዚሁ እናገራለሁ። ሮሆቦት በእኛ ቤት ላይ ይከፈታል። ከጨለማ በኋላ፣ ከውጊያ በኋላ መፈታት ይሆናል። ሮሆቦት የሆነ በረከት፣ ሮሆቦት የሆነ ስራ፣ ሮሆቦት የሆነ marriage፣ ሮሆቦት የሆነ ትዳር፣ ሮሆቦት የሆነ የልጆቻችን በር፣ ሮሆቦት የሆነ የእግዚአብሔር ተአምራት፣ ሮሆቦት የሆነ የሚያሰፋ የሚያሰፋ፣ ከራእይ ጋር የሚያገናኝ፣ ከስራ ጋር የሚያገናኝ፣ ከታምራት ጋር የሚያገናኝ፣ እግዚአብሔር ቤተሰቦቻችንን ከሰፈርና ከአካባቢ ጠንቋይ በላይ የሚያደርግ ታምራት በእኛ ቤት ላይ ሆነ በኢየሱስ ስም ይሁን፣ ይሁን ጌታ ሆይ ይሁን፣ ይሁን። ቤተሰቦቻችንን የሚያስለቅቅ፣ ቤተሰቦቻችንን የሚፈታ፣ ቤተሰቦቻችንን በድል የሚመራ፣ ቤተሰቦች ለታላቅ ወንድሜ ኃይል የሚሆን፣ ለታናሽ ወንድሜ ኃይል የሚሆን፣ እግዚአብሔር አምላክ ሆይ ለእህቴ ኃይል የሚሆን፣ ለወንድሜ፣ ለአክስት፣ ለአጎቴ፣ ለእናት አባቴ እግዚአብሔር ክብራቸውን የሚያሳይ በኢየሱስ ስም ይሁን። ክብራቸውን የሚያሳይ በኢየሱስ ስም ይሁን። መጽሐፍ ቅዱስ ሲናገር የሽማግሌዎች ወይንም የሽማግሌዎች ክብራቸው ይላል የልጅ ልጆች ነው ይላል። የልጅ ልጆችን እንዳያዩ፣ ቤተሰቦቻችሁ ሽማግሌዎቻችሁ እንዳይከብሩ ያደረገ የእናንተን ትዳር የዘጋ መንፈስ፣ because ካገባችሁ ትወልዳላችሁ፣ ከወለዳችሁ ደግሞ አባቶቻችሁ ክብራቸውን አዩ። ይህንን የጠላ መንፈስ አለ። የእናንተን ትዳር የሚዘጋ፣ የእናንተን ትዳር የዘጋ፣ በኢየሱስ ስም ያዘገየ መንፈስ የተመታ ይሁን። ትዳርን የሚያዘገይ መንፈስ፣ ትዳርን የሚመታ መንፈስ፣ ትዳርን ወደ ታችና ወደ ኋላ የሚገፋ መንፈስ በኢየሱስ ስም እጁ ይሰበር፣ እግሩ ይሰበር፣ ኃይሉ ይሰበር። የመደበው አቅም ሁሉ የተመታ ይሁን። በእናንተ ሕይወት ላይ መድቦ የሚንቀሳቀሰው ኃይል ስፍራው ሁሉ በዚህ ሰዓት ጀምሮ የፈረሰ ይሁን። ከዚህ ደቂቃ ጀምሮ እንዳይኖር ጸልያለሁ። እንዳይኖር ጸልያለሁ። እንዳይከናወን ጸልያለሁ። እንዳያልፍ ጸልያለሁ። ኑሮ እንዳይሆንለት፣ ህይወት እንዳይሆንለት፣ በር እንዲዘጋ ያለ የተማማለ መንፈስ የተመታ ይሁን። የተንቀሳቀሰ ኃይል የተመታ ይሁን። የእናንተን ደጅ ዘግቶ ለመክበር የመጣ፣ የእናንተን በር ዘግቶ ለመንገስ የመጣ መንፈስ በኢየሱስ ስም አይከናወንልህ፣ አይሁንልህ በጌታ በኢየሱስ፣ አይሳካልህ በጌታ በኢየሱስ። ህይወት አይሁንህ በኢየሱስ። የምትሰራው ስራ አይከናወን። በእኔ ላይ የተማማልከው መሐላ እንዳይሆን እጸልያለሁ። አይከናወንም እላለሁ። በኢየሱስ ስም አይከናወንም። እኔ ግን ይከናወንልኛል። እኔ ግን ይሰራልኛል። እኔ ግን አገባለሁ። እኔ ግን እወልዳለሁ። እኔ ግን እግዚአብሔርን አከብራለሁ። እኔ ግን ታሪክ ይኖረኛል። እኔ ግን እግዚአብሔር ያከብረኛል። እኔ ግን በሮቼ ክፍት ናቸው። እኔ ግን መንፈስ ቅዱስ ያግዘኛል። እኔን ግን ኃይሌ ሁሉ ተለቆልኛል። በሮቼ ክፍት ናቸው። ቆሜ አላለቅስም። ከዚህ በኋላ ቆሜ አላነባም። በጌታ በኢየሱስ መንገድ ተዘጋብኝ እኮ፣ ምንድነው መሆን ያለብኝ እያልኩ አልሰቃይም። በኢየሱስ መንፈስ ቅዱስ ከኔ ጋር ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሮቻችሁ ክፍት ናቸው። አመስግኑ። ሆኔን እያያችሁ እግዚአብሔርን አመስግኑ። ድል ስለሰጠኸኝ አመሰግንሃለሁ። ድል እንደ አንድ እህት፣ እንደ አንድ ወንድሜ፣ እንደ አንድ እግዚአብሔርን እንዳከበረ አባትና እናት አንድ ላይ ሆኜ አመሰግነው። ስለ ልጆቼ አመሰግናለሁ። ልጆቼ እግዚአብሔር አምላክ ካለቀሱት ወገን ብቻ አይደለም። ባህር ከመከፈሉ በፊት ሙሴ ቆሟል፣ በትር ይዟል። ማርያምም እዛው ነች። ሁሉም እዛ ናቸው። ነገር ግን እያለቀሱ ነው፣ እያለቀሱ ነው። ወደኋላ እንመለስ፣ ለፈርዖን እንገዛ እያሉ ባሉበት እግዚአብሔር መጥቶ ባህሩን ሲከፍልላቸው አለፉ። እንደ ትላንትና አላለቀሱ። አሁን ግን ያደረጉት ነገር አንድ ነው። ከበሮ ይዘው እግዚአብሔርን አመሰገኑ። አመስግኑ አሁን እግዚአብሔር፣ እናመሰግንሃለን። ሃሌሉያ፣ እናከብርሃለን። በኢየሱስ ስም ስምህ የተባረከ ይሁን። በአሕዛብ መካከል ስምህን ከፍ አደረክ። በእኛ መካከል ስምህን ከፍ አደረክ። በልጆቻችን ሕይወት ላይ ስምህን ከፍ አደረክ። ደጆቻችንን ከፈትክ፣ ገንዘባችንን ቀየርክ፣ ኃይላችንን ቀየርክ፣ ክብራችንን ቀየርክ። መኖርህን ተረዳን፣ መኖርህን ተረዳን፣ መንቀሳቀስህን ተረዳን። በእኛ ሕይወት ውስጥ መኖርህን አወቅን። መዳኗንም በሰውነቷ አወቀች ተብሎ እንደተጻፈ በእኛ ሰውነት ላይ መዳናችንን አወቅን፣ መሆናችንን አወቅን፣ ካንተ ጋር መንቀሳቀሳችንን አወቅን። መንፈስ ቅዱስ መሰከረልን፣ ኃይል ሆኖልናል፣ ድል ሆኖልናል፣ መንቀሳቀስ ሆኖልናል። ከዚህ ሰዓት ጀምሮ አጥተን የምናለቅስ፣ ነገር የጨለመባቸው ሰዎች አይደለንም። በሮች የተዘጉባቸው ሰዎች አይደለንም። ከዚህ ሰዓት ጀምሮ አንተ የረዳኸን ሰዎች ነን። እግዚአብሔር ያገዝከን ሰዎች ነን። እግዚአብሔር በሮቻችንን የከፈትክ ሰዎች ነን።
ነን። ጌታ ሆይ፣ አንተን የምናመሰግን፣ አንተን የምናመልክ፣ በደረስንበት ሁሉ እግዚአብሔር መልካም አደረገልን ምንል ምንባል ሰዎች ነን። እግዚአብሔር ረዳቸው፣ እግዚአብሔር አከበራቸው፣ እግዚአብሔር የገባላቸውን የተስፋ ቃል ፈጸመላቸው። እግዚአብሔር እኮ ትላንትና እንደሰማነው ዛሬ እነሱን አክብሮ አየን እየተባለ ስለ እኛ የሚወራ ሰዎች ሆነናል። ስምህ ይባረክ። ይህንን እያመንን እናመሰግናለን። ይሄ እየገባን እናመሰግናለን። ከመልካምነት የተነሳ፣ ከድንቅ እጅ የተነሳ፣ ከቸርነት የተነሳ እኔና ቤቴ አመለጥን፣ እኔና ሕይወቴ አመለጥን፣ እኔና አገልግሎቴ አመለጥን። ምክንያቱም የሚያስመልጥ እጅ ከኛ ጋር ነው። ይህንን እያየን እናመሰግናለን። Celebrate እናረጋለን፣ celebrate እናረጋለን፣ እናከብረሃለን። ክብር ላንተ ይሁን፣ ኃይል ላንተ ይሁን፣ ባለጠግነት ላንተ ይሁን። ጌታ ሆይ፣ ገናናነት ላንተ ነው። እናመሰግንሃለን በኢየሱስ ስም። ከልጅነታችንን ጀምሮ የጠበክን፣ ከልጅነት ጀምሮ የጠበክን፣ በሄድንበት መንገድ ሁሉ የመራህን፣ ያሳካልን፣ ያሳደግከን፣ ጠላቶቻችን እግዚአብሔር ሆይ እየተመኙን ሊውጡን እየፈለጉ ለጥርሳቸው አሳልፈህ ያልሰጠህን እግዚአብሔር ቸሩ አባት፣ በጎ አባት፣ ደግ አባት እናመሰግንሃለን። በኢየሱስ ስም እናመሰግንሃለን። ለጠላታችን ምኞት ብቻ አደረግከን፣ ለጠላታችን ምኞት ብቻ አድርገህናልና እናመሰግንሃለን። በኢየሱስ ስም ስምህ የተባረከ ይሁን። በደረስንበት ሁሉ ድላችን ነህ፣ ወሬያችን አንተ ነህ። ኢየሱስ ሆይ ተባረክ። ኢየሱስ ሆይ ተባረክ። አሁንም ስራህን ግለጥ፣ አሁንም ኃይልህን ግለጥ፣ አሁንም በሮቻችንን ክፈት፣ አሁንም ያለ የሌለ ኃይላችንን አውጣ፣ በኢየሱስ ስም አውጣ። ከነካን እንለወጣለን፣ ከነካን እንባረካለን፣ ከነካን ነገር ይቀየራል፣ ከነካን ኃይል ለእኛ ነው፣ ከነካን በሮች ተከፍተዋል፣ ከነካን ነገሮቻችን ተቀይረዋል፣ ከነካን ትላንት ድሃ የነበርን ሰዎች አሁን ባለጠጋ እንሆናለን። ከነካን በኋላ ትላንትና ያልተሳካልን ሰዎች ዛሬ ደግሞ የተሳካልን ሰዎች እንሆናለን። ስምህ የተባረከ ይሁን። እናመሰግናለን። በሄድንበት ሁሉ የጠበቅከን፣ በደረስንበት ሁሉ ኃይል የሆንከን፣ ተስፋችን አንተ ነህ፣ ድላችን አንተ ነህ። እግዚአብሔር አምላክ ከአንተ ጋር አካሄድን ስናደርግ እንለወጣለን፣ እንመጥቃለን። ነገር ይቀይራል፣ ታሪክ ይቀይራል። ጠላት ራርቶልን አይደለም በሰላም የዋልነው። ሰይጣንም ዝም ብሎ ችላ ብሎን አይደለም። ጥበቃ ኃያል ስለነበረ፣ ጥበቃ ብርቱ ስለነበረ በሮቻችንን ከፈትክ። እግዚአብሔር አስገረምከን። በቀናችን ውስጥ ሰላማችን ነበርክ። ከገጠሙን ነገሮች አንጻር አንተን አናብራራህም፣ አንተን አንገልጽህም። አንተ ከጥበቃህ ከቸርነትህና ከምሕረትህ በኢየሱስ ስም ትብራራለህ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም አመሰግንሃለሁ። ባረከኝ፣ ጠበቅከኝ፣ በቀኔ ውስጥ አወራኸኝ፣ ባልገባኝ መንገድ መራኸኝ። ባላውቅም፣ experience ባይኖረኝም፣ መንገድ ባላውቅም፣ እግዚአብሔር ሆይ ከተጠመደብኝ ወጥመድ አስመለጥከኝ፣ ከተጋረደብኝ መጋረጃ አስመለጥከኝ። እግዚአብሔር ጠላት ከሚመኝብኝ ከእያንዳንዱ ጥፋት በኢየሱስ ስም ከለልከኝ። አከብረሃለሁ፣ በጌታ በኢየሱስ ስም አከብረሃለሁ። ባለኝ ስራ፣ ባለኝ አገልግሎት፣ ባለኝ ንግድ፣ ባለኝ ሐሳብ፣ ባለኝ እቅድ ሁሉ እጆችህን አየው፣ ምክርህን አየው፣ ተስፋህን አየው፣ አጋርነትህን አየው። እግዚአብሔር ሆይ በደረስኩበት ሁሉ መጽሐፍ ቅዱስ ሲናገር እግዚአብሔር አምላክህ ወዶሃል እና ከወንድሞችህ በላይ በደስታ ዘይት ቀባ ተብሎ እንደተጻፈ በኢየሱስ ስም አስበለጥከኝ። የብልጫን የደስታን መንፈስ በላዬ ላይ አፈሰስክ። ከወዳጆቼ እግዚአብሔር፣ ከጓደኞቼ፣ ከሚያውቁኝ፣ ከሚወዱኝ፣ ከማይወዱኝ፣ ከሚመቻቸው፣ ከማልመቻቸው ሁሉ የበለጠን መንፈስና ሞገስ አየሁ። እግዚአብሔር ጥበቃን በልዩነት አየሁ። አባት ሆይ favor ህን አየሁ። እግዚአብሔር በደረስኩበት አገዝከኝ፣ ረዳኸኝ፣ ኃይል ሆንከኝ። እግዚአብሔር ጨለማ ካመጣብኝ ወጥመድ ሁሉ እየሰባበርክ አስመለጥከኝ። ደጆቼን ከፋች ስለነበርክ አመሰግናለሁ። በሮቼን ከፋች ስለነበርክ አመሰግናለሁ። ለቂሮስ እንደተናገርከው በሮቹ እንዳይዘጉ ደጆቹንም ለሚከፍትለት አለ። ደጅ ደጁን እየከፈትክ በሩ ለዘላለም እንዳይዘጋ እያዘዝክ በመንገዴ ላይ ረዳኸኝ፣ አገዝከኝ። ሰው ባለቀሰበት አላለቀስኩም። ሰዎች በወደቁበት አልወደኩም። እግዚአብሔር ጠላት በጣላቸው ስፍራ ላይ እኔ አልወደኩም። አሻገርከኝ፣ ደገፍከኝ፣ ረዳኸኝ፣ ለቤተሰብ አደረከኝ፣ ለሕይወቴ መንገድን ሰጠኸኝ፣ ለፈተናዎቼ መውጫን አዘጋጀህ። ጠላት ለፈተነኝ አንተም ለፈተንከኝ እግዚአብሔር ሆይ በሮችን ከፈትክልኝ፣ ቀዳዳን አየሁበት። አሁንም በጨለሙብኝ ሁኔታ እየተመራሁ አይደለም ማመሰግንህ፣ ቸርነትህን እያየሁ፣ ኃይልህን እያየሁ፣ ክብርህን እያየሁ፣ ረዳትነትህን እያየሁ፣ አንተ አጋዥ እንደሆንክ እየገባኝ፣ መንፈስ ቅዱስ የኔ comforter ነህ። መንፈስ ቅዱስ የኔ አበርቺ፣ መንፈስ ቅዱስ ሆይ ኃይሌ፣ መንፈስ ቅዱስ ሆይ ጥበቃዬ፣ መንፈስ ቅዱስ ሆይ የመንገዴ መሪ፣ የኃይሌ ስፍራ ነህ። አንተ መጓደጃዬ ነህ፣ ኃይሌ ነህ፣ ምሽጌ ነህ። በኢየሱስ ስም ይህን እያየሁ ከፍ ከፍ አደርጋለሁ። ምንም እንኳን የገጠመን ከባድ ቢሆን፣ አሁን ያለንበትም እግዚአብሔር የጨለመ ተስፋ የሌለበት እንኳን ቢመስል፣ መጽሐፍ እንደሚል፣ እርሱ ግን ከፈተናው ጋር መውጫን ያዘጋጅላችኋል እንደሚል፣ በኢየሱስ ክርስቶስ ስም ዛሬ መውጫ ስለተዘጋጀልን፣ በዚህ ሌሊት መውጫ ስለተዘጋጀልን፣ በዚህ ሌሊት ቀዳዳ ስላለው፣ በየት በኩል እንደምንወጣ እግዚአብሔር ጣትህ ስለሚጠቁመን፣ መንፈስህ ስለሚጠቁመን፣ ምሪት ስለምትለቅልን ይህንን እያሰብን እናመሰግናለን። ይህ ምሽት የድል ምሽት ነው። ይህ ምሽት የማሸነፍ ምሽት ነው። ገና ወደ ጦርነቱ ልንገባ ነው። ገና ቤተሰብ ልናስለቅቅ ነው። ገና እኛ ልንለቀቅ ነው። ገና ልጆቻችንን ያልመጡ ትውልዶችን እናስለቅቃለን። እርግማን እንሰብራለን። አንተ ከኛ ጋር ከመሆን የተነሳ ጠላት አፍሮ ይመለሳል። ድል ለኛ ይሆናል። ኃይል ለኛ ይሆናል። ማሸነፍ ለኛ ይሆናል። ጨለማ ወድቋል። እግዚአብሔር ከሳሻችን ወድቋል። የወንድሞች ከሳሽ ተጥሏልና ተብሎ እንደተጻፈ በኢየሱስ ክርስቶስ ስም የወንድሞች ከሳሽ፣ የእኛ ከሳሽ፣ የመንገዳችን ከሳሽ፣ የኃይላችን ከሳሽ፣ አይሳካም የሚል፣ አይሆንም የሚል፣ አትሄድም የሚል፣ ቤተሰብ አይለቀቅም የሚል፣ በረከት የለም የሚል በኢየሱስ ክርስቶስ ስም አሁን ወደቀ። አከብረሃለሁ፣ አከብረሃለሁ። በኢየሱስ ስም ክብር ላንተ ይሁን። ተመስገን እያለን፣ ተባረክ እያለን፣ ኃይልህን እያነሳን፣ ጥበቃህን እያነሳን፣ ክብርህን እያነሳን ስምህን እናወሳለን። ስምህን ከፍ ከፍ እናደርጋለን። በዚህ ምስጋና ውስጥ ድል እንዳለ አምናለሁ። በዚህ ምስጋና ውስጥ ኃይል እንዳለ አምናለሁ። በዚህ ምስጋና ውስጥ አንተን በማመስገን ውስጥ ማዳን እንዳለ አምናለሁ። ምክንያቱም መጽሐፍ ሲናገር እንደዚህ ይላል፣ ምስጋና የሚሰዋኝ እሱ ያከብረኛል። ምስጋና የሚሰዋልኝ እርሱ ያከብረኛል አለ። ምስጋና የሚሰዋ እርሱ ያከብረኛል። ማዳኔንም የማሳይበት መንገድ በዚያ ነውና፣ በምስጋና ውስጥ ነውና፣ እግዚአብሔር መልካም ነው በማለት ውስጥ ነው። እግዚአብሔር ጠባቂ ነው በማለት ውስጥ ነው። ምኑ ማዳኑ አለ። የእግዚአብሔር ማዳን እዚያ ውስጥ ነው። ሕይወት የሚድንበት፣ ቤተሰብ የሚድንበት፣ ፋይናንስ የሚድንበት፣ አገልግሎት የሚድንበት፣ እግዚአብሔር ልጆች የሚድኑበት፣ የሚፈወሱበት፣ በሽታ ከኛ የሚርቅበት፣ በሽታ ከቤታችን የሚጠፋበት ማዳን እዚያ ውስጥ ነው። አንተም ታመልከኛለህ እኔም እህልና ውሃን እባርካለሁ እንደሚል ቃል በኢየሱስ ክርስቶስ ስም እህልና ውሃ የሚባረከው አንተን በማመስገን፣ አንተን በማምለክ፣ አንተን አንተን በማለት፣ አንተን በመጥራት፣ ቤተሰባችን ላይ አንተ ንጉሥ ነህ በማለት፣ ሕይወታችን ላይ አንተ ንጉሥ ነህ በማለት፣ ስራዎቻችን ላይ አንተ ንጉሥ ነህ በማለት፣ በምንሄድበት መንገድ ሁሉ ላይ አንተ ንጉሥ ነህ፣ አንተ ጠባቂ ነህ፣ አንተ ኃያል ነህ፣ ስምህ ይባረክ በማለት ውስጥ በረከት አለ፣ ኃይል አለ። ምክንያቱም አንተ ታመልከኛለህ፣ እኔ ደግሞ እህልና ውሃን እባርካለሁ። አባት ትባርካለህ፣ ባራኪ ነህ። በኢየሱስ ስም ቤቴ ውስጥ ባራኪ አንተ ነህ። አላጉረመርምም፣ አመሰግናለሁ። እያጉረመረምኩ ነገር አላጨልምም፣ ሕይወትን አላጨልምም። ነገር ጨልሞ አይታየኝም። ከእግዚአብሔር ቸርነትና ምሕረት የተነሳ ተስፋ እንኳን በሌለው ነገር ላይ የእግዚአብሔር ምሕረት ይገለጣል። መጽሐፍ ቅዱስ ሲናገር ዛፍ እንኳን ቢቆረጥ ስሩም ውሃ ላይ አፈር ስሩም በአፈር ውስጥ ቢደርቅ አለ ከውሃ ሽታ የተነሳ እንደገና ይለመልማል፣ እንደገና ያቆጠቁጣል፣ እንደገና ቅጠሉ ይወጣል፣ እንደገና ይንዠረግጋል፣ እንደገና ያብብና ያፈራል። ምክንያቱም ከውሃው ሽታ የተነሳ ዛፍ እንኳን ቢቆረጥ ቢጠፋ ቢደርቅ፣ በኢየሱስም ሕይወታችን ቢደርቅ ቢጠፋ፣ አሁን ያለንበት ሁኔታ መልካም እንደሆነ ባይነግረን፣ ከእግዚአብሔር ኃይል የተነሳ፣ ከመንፈስ ቅዱስ አብሮነት የተነሳ መንፈስ ቅዱስን ሕልውናውን፣ ጸሎቱን፣ ኃይሉን ስታሸቱ ሕይወታችሁ፣ ቤተሰቦቻችሁ መፈታት ጀመሩ። ይኸው አያችሁ፣ ተለወጡ። በጌታ በኢየሱስ ስም ድል ይሆናል። መንገዳቸው ላይ ድል ይሆናል። ደጆቻቸው ይከፈታሉ። ድል ይሆናል። እግዚአብሔር አምላክ ይረዳል። ቤተሰብን የያዘ ጨለማ፣ ቤተሰብን የያዘ እርግማን፣ ቤተሰብን የያዘ መከራ በጌታ በኢየሱስ ስም ከዚህ ሕልውና የተነሳ አሁን መልቀቅ እንዲጀምር አዛለሁ፣ አዛለሁ። ከህልውና የተነሳ፣ ከኃይል የተነሳ፣ ከደምህ የተነሳ፣ ከመንፈስ የተነሳ፣ ከመገኘት የተነሳ አንድ ጌታ ቤት ውስጥ ሁለት ጌታ አንድ ቤት ውስጥ አይኖርም። በጌታ በኢየሱስ ስም እርግማንና አንተ፣ ድህነትና አንተ፣ ጨለማና እግዚአብሔር አንተ እኛ ቤት ውስጥ አትኖሩም። ነገር ግን አንዱ ይኖራል። ዳጎንና ታቦት አንድ ቤት አይቀመጡም። ታቦቱ በተጠጋው ጊዜ ዳጎን ተፈጥፍጦ ተሰባብሮ ተሰባብሮ ተበላልቶ እንደተገኘ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ በእኛ ቤት ላይ ያለ፣ በእኛ ሕይወት ላይ ያለ፣ በቤተሰቦቻችን ታሪክ ላይ ያለ፣ በእህቴ፣ በወንድሜ፣ በአባት በእናቴ ውስጥ ያለ በጌታ በኢየሱስ ስም እንዲሰባበር ጸልያለሁ። መርገም እንዲሰበር ጸልያለሁ። ምድር የተረገመች ጊዜ የመጣ፣ ሰዎች በረገሙን ጊዜ የመጣ፣ እግዚአብሔር በአባት በእናት በአክስት በአጎት በተለያየ በርቀት የመጣ በጌታ በኢየሱስ ስም ሰባት ቤት እየቆጠረ በኃጢአት ምክንያት የገባ፣ እግዚአብሔር በግፍ ምክንያት የተገባ ግፍ ሰርተው ያመጡት በኢየሱስ ክርስቶስ ስም ዛሬ ከኔ እንዳያልፍ ጸልያለሁ። ከኔ አልፎ እንዳይሄድ ጸልያለሁ። ከቤቴ አልፎ እንዳይሄድ ጸልያለሁ። ወደ ልጆቼ እንዳያልፍ ጸልያለሁ። ወደሚቀጥለው generation እንዳያልፍ ጸልያለሁ። ጸልዩ፣ ይሰበር እያላችሁ ጸልዩ። እግዚአብሔር አምላክ ሰባብሮ ያሳያችኋል፣ ገነጣጥሎ ያሳያችኋል፣ ቤተሰቦቻችሁን አስመልጦ ያሳያችኋል። በዚህ ሳምንት በሕይወታቸው ላይ ለውጥን ታያላችሁ። መንፈስ ቅዱስ በኃይል ይረዳችኋል። መንፈስ ቅዱስ መንገዳቸውን ከፍቶ ያሳያችኋል። ይህንን prophetic prayer ጸልዩ። ከዚህ ጸሎት በኋላ ፋይናንስ ይቀየራል። ከዚህ ጸሎት በኋላ relationship ኣችሁ ይቀየራል። ከዚህ ጸሎት በኋላ ያላገቡ ያገባሉ። እግዚአብሔር አምላክ መንገድ ለጠፋባቸው መንገድን ያመጣል። ስራ ላጣ ስራ ይሆናል። በሮች ለተዘጉበት በሮች ይከፈታሉ። እግዚአብሔር አዳዲስ እድሎችን በእናንተ ህይወት ላይ ያመጣል። ይህን እያሰባችሁ ጸልዩ። እንደ ቤተሰብ እንጸልያለን። እናንተን ለቤተሰቦቻችሁ በዚህ ሰዓት እንደ ኖህ ናችሁ። ኖህ መርከብ ሰርቶ ቤተሰቡንና እንስሳትን አስመለጠ። ልክ እንደዛ የሚያስመልጡ ሰዎች ከእኔ ጋር አሁን ብርቱዎች ናቸው፣ ይጸልያሉ። እንጸልያለን። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም አሁንም የጨለማ ምዕራፍ የተዘጋ ይሁን። የእርግማን ምዕራፍ የተዘጋ ይሁን። ጠፍሮ የያዛቸው፣ በገመድ የያዛቸው፣ በተለያየ ሁኔታ ያሰራቸው፣ አእምሯቸውን ያሰረ፣ ልባቸውን ያሰረ፣ ሁኔታቸውን ያሰረ፣ እንቅስቃሴ እንዳይኖር፣ አዲስ ነገር በእኛ ቤት ውስጥ እንዳይኖር፣ አዲስ ነገር በቤተሰቦቻችን ውስጥ እንዳይኖር በዛ በአሮጌነቱ የያዘ፣ በጌታ በኢየሱስ ስም አእምሯቸውን የያዘ፣ ሐሳባቸውን የያዘ፣ አምራች ጭንቅላት፣ አምራች አእምሮ እንዳይኖራቸው ያደረገ በኢየሱስ ክርስቶስ ስም አሁን ከኛ ቤት እየተምዘገዘገ እንዲወጣ አዛለሁ። እየተሳበም እንዲወጣ አዛለሁ። በእባብ በኩል የገባ፣ በተለያየ መልኩ የገባ፣ በ character የገባ፣ በ delusion የገባ በኢየሱስ ክርስቶስ ስም ውጣ ከዚህ ሰዓት ጀምሮ፣ ውጣ ከዚህ ሰዓት ጀምሮ፣ ውጣ ከቤተሰቦቼ ውስጥ፣ ውጣ ከእናቴ ውስጥ፣ ውጣ ከአባቴ ውስጥ፣ ውጣ ከእህቴ ውስጥ፣ ውጣ ከወንድሜ ውስጥ፣ ውጣ ከአጎቴ፣ ውጣ ከአባቴ፣ ውጣ ከአክስቴ፣ በኢየሱስ ክርስቶስ ስም ውጣ። አልፈልግም፣ እንድትኖር አልፈልግም፣ አልፈልግም፣ አልፈቅድልህም በኢየሱስ ክርስቶስ ስም። ምክንያቱም ኢየሱስ በእኛ ቤት ገብቷል። የትኛውንም አይነት አጋንንታዊ የሆነውን ልምምድ በጌታ በኢየሱስ ስም እሰብራለሁ፣ እሰብራለሁ። የተሰበረ ይሁን። እግዚአብሔር ወደ ታራ ቤት ሲገባ፣ እግዚአብሔር ሲገባ ጣዖት ካለበት ስፍራ አብርሃምን ይዞት ወጣ። አብርሃም ሆይ፣ ከዚህ በኋላ እኔ ወደማሳይህ ምድር ትወጣለህ፣ ውጣ ከዚህ ቤተሰብ አለ። እኛን ከዚህ እርግማን ያወጣናል። አሁን እኛን ከዚህ ጨለማ እግዚአብሔር ይለየናል። መለየት ይሆንላችኋል። በኢየሱስ ስም ከማትፈልጉት ከህይወት ስርዓት ውስጥ መለየት ይሆንላችኋል። ጸልዩ። እግዚአብሔር አምላክ ይለያችኋል። ኃይል በእናንተ ላይ ይመጣል። ድምፁን ትሰማላችሁ። ከእርግማን ስፍራ ትወጣላችሁ። ሰይጣን ወስዶ ካስቀመጣችሁ ከህይወት ስርዓት ውስጥ በኢየሱስ መለቀቅ ይሆንላችኋል። በዚህ ሳምንት መለቀቅ ይሆናል። በዚህ ቀን መለቀቅ ይሆናል። በዚህ ሌሊት መለቀቅ ይሆናል። በኢየሱስ ክርስቶስ ቤቴ አመለጠ፣ ህይወቴ አመለጠ፣ ደጆች ተከፈቱ። እግዚአብሔር መውጫን አዘጋጀልኝ። እግዚአብሔር ወዴት እንደሚወስደኝ ያሳየኛል። እኔ ወደማሳይህ ምድር ትወጣለህ እንዳለው እሱ ወደሚያሳየን ምድር አሁን እንወጣለን። በመንፈስ እያያችሁ ጸልዩ። ከዚህ በፊት እንደተማርነው እያያችሁ ጸልዩ። ለመጸለይ ብቻ አይደለም፣ እያያችሁ ጸልዩ። እያያችሁ እያያችሁ ስትጸልዩ እግዚአብሔር ይናገራችኋል። እግዚአብሔር መንገድ ያሳያችኋል። ታላቅ ወንድማችሁን ይፈታል። ታናሽ እህታችሁን ይፈታል። ታላቅ ወንድማችሁን፣ ታላቅ እህታችሁን ይፈታል። እግዚአብሔር አጎት አክስታችሁን ይፈታል። ጸልዩላችሁ ለምላቸው ለነዛ ሰዎች ጸልዩላችሁ። በአእምሯችሁ ለሚመጡ ሰዎች ጸልዩላቸው። በሮቻችሁ ይከፈቱ በኢየሱስ። ደጆቻቸው ይከፈቱ፣ ኃይላቸው ይለቀቅ፣ የሚሰሩት ይከናወን። በኢየሱስ ስም የጨለማ ወጥመድ ይሰበር፣ የአጋንንት ወጥመድ ይሰበር። ስራ የሚያሳጣ፣ ቤተሰብን ተላላ የሚያደርግ፣ ከንቱ የሚያደርግ፣ ስራ አልባ የሚያደርግ፣ ራዕይ አልባ የሚያደርግ፣ የሚያስቡት ነገር መሬት እንዳይወርድ የሚያደርግ በኢየሱስ ክርስቶስ ስም አሁን የተቀጣ ይሁን። ሌዋታን ይቀጣ፣ ሟርተኛው ይቀጣ፣ ደጋሚ ይቀጣ። ቤተሰብ ያሰረ፣ በጎረቤት የታሰረ፣ በጓደኞቻቸው የታሰሩ፣ በኢየሱስ ስም በትዳር አጋሮቻቸው የታሰሩ፣ በድሮ ትዳር አጋራቸው የታሰረ በኢየሱስ ስም አሁን እንዲፈታ ጸልያለሁ። አሁን እንዲፈታ ጸልያለሁ። በፍቅር አጋር፣ በድሮ በፍቅር አጋር የታሰሩ ሰዎች ምን ማለት መሰላችሁ? ምን ማለት መሰላችሁ? ያቺ ደሊላ የምትባል ሴት የደሊላ መንፈስ አለ። ዛሬም የደሊላ መንፈስ አለ። ሳምሶንን አስራ በጠፍር ሰውነቱን ጠፍራ አስራ ትለማመድበታለች። እንደዚህ አይነት ሰዎች አሉ፣ በሕይወታችሁ ውስጥ አሉ። በድግምት የሚያስሩ፣ በተለያየ ነገር ለአጋንንት አሳልፎ ለመስጠት በድግምት፣ በመተት፣ በሟርት፣ በጠንቋይ ቤት በመሄድ ልብሶቻችሁን፣ ጨርቆቻችሁን፣ እንደዛውም የሆነ material የሆነን ዕቃ ይዘው የሚሄዱ አሉ።
በጌታ በኢየሱስ ስም የከሰሩ ይሁኑ። በጌታ በኢየሱስ ስም የፈረሱ ይሁኑ። ዛሬ ማታ የፈረሱ ይሁን። ከዛሬ ማታ እንዳያልፉ ጸልያለሁ። ከዛሬ ማታ እንዳያልፉ ጸልያለሁ። ከዛሬ ማታ እንዳያልፉ ጸልያለሁ። እናንተን ያሰረ ከዛሬ ማታ እንዳያልፉ ጸልያለሁ። ቤቶቻችሁን ያሰረ፣ ህይወታችሁን ያሰረ፣ ጨለማን ያደረገ፣ በእኛ ቤት ላይ የነገሰ በኢየሱስ ስም ከዛሬ እንዳያልፍ ጸልያለሁ። ከአሁን እንዳያልፍ ጸልያለሁ። መንገዶቻችሁ እንዲለቁ ጸልያለሁ። ደጆቻችሁን እንዲከፍቱ ጸልያለሁ። በሮቻችሁን እንዲከፍቱ ጸልያለሁ። ለቀው እንዲሄዱ አዛለሁ። ለቀው እንዲሄዱ አዛለሁ። አሁን እነሱ ሰዎች በሕይወታችሁ ውስጥ እንኳን ቢኖሩ በኢየሱስ ስም በዚህ ሳምንት እንዲወጡ ጸልያለሁ። ይውጡ በጌታ በኢየሱስ ስም። ይሄዱ በጌታ በኢየሱስ ስም። ምንም አይሰሩም በሕይወታችሁ ውስጥ። እናንተን ለጨለማ አሳልፈው የሚሰጡ ሰዎች፣ እግዚአብሔር አምላክ ሰውን ሲሰጥ እየባረከ ነው የሚሰጠው። ለበረከት በር እንዲሆን፣ ደጅ እንዲሆን፣ እግዚአብሔር እንድታውቁ እንዲረዳችሁ ነው የሚሰጣችሁ። ከዛ ውጭ የተሰጡ ሰዎች ለሰዎች የሚያነቋችሁ፣ ለአጋንንት የሚያነቋችሁ፣ ደጆቻችሁ እንዲዘጉ የሚያነቋችሁ በጌታ በኢየሱስ ክርስቶስ ስም አንቀው የሚይዙ ከዚህ ሰዓት ጀምሮ እንዲወጡ ጸልያለሁ። እንዲሄዱ ጸልያለሁ። ይውጡ ከኛ ቤት ውስጥ ይውጡ፣ ከኔ ህይወት ውስጥ ይውጡ፣ ከጓደኞቼ ይውጡ፣ ከፍቅር አጋሬ ይውጡ። በኢየሱስ ክርስቶስ ስም በእያንዳንዱ ቤት ውስጥ ያለ ይውጣ። በእያንዳንዱ ህይወት ሁኔታ ላይ ያለ ይውጣ። ከልጆቻችሁ ትምህርት ቤት ውስጥ ይውጡ። ከልጆቻችሁ ትምህርት ቤት ውስጥ ይውጡ። ከእናንተ ከንግድ ስራችሁ ውስጥ ይውጡ። ከእናንተ ከስራ ስምርታችሁ ላይ ይውጡ። በኢየሱስ ስም ከተሰማራችሁባቸው መስኮች ሁሉ ላይ እንዲወጡ ጸልያለሁ። እንዲወጡ ጸልያለሁ። በሮች ተከፈቱ፣ ማምለጥ ሆነላችሁ። ደጆች ተከፈቱ፣ ማምለጥ ሆነላችሁ። ማምለጥ ሆነላችሁ። ማምለጥ ሆነላችሁ። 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 ጸልዩ፣ ጸልዩ። በሮቻችሁ እየተከፈቱ ነው። ጸልዩ። መልካም እየሆነ ነው። ጸልዩ። አሁን mention እያደረጋችሁ ጸልዩ። ስሞቻቸውን እየጠራችሁ ወንድሞቻችሁን፣ እህቶቻችሁን፣ አባታችሁን ስማቸውን እየጠራችሁ ጸልዩ። እንጸልያለሁ በኢየሱስ ስም። እግዚአብሔር ስለሰጠኝ እህት አመሰግናለሁ። በጌታ በኢየሱስ ስም ለእሷ መፈታት እንዲሆን፣ ለእሷ መፈታት እንዲሆን ጸልያለሁ። ለእሷ ድል እንዲሆን ጸልያለሁ። ለእሷ መለቀቅ እንዲሆን ጸልያለሁ። ስራዎቿ ይለቀቁ፣ ልጆቿ ይባረኩ፣ የወለደቻቸው ልጆች ይባረኩ፣ ያላቸው ነገሮች ሁሉ ይባረክ፣ ትዳሯ ይባረክ፣ በሮቿ ይከፈቱ። እግዚአብሔር መንፈስ ቅዱስ ሆይ አንተ ምለውን ነገር ታደርጋለህ፣ ምጸልየውን ጸሎት ትመልሳለህ። ምክንያቱም በስሙ የምትለምኑትን ሁሉ እግዚአብሔር አደርገዋለሁ ብለሃልና በጌታ በኢየሱስ ስም በስምህ እንጠራለን፣ በስምህ በላያችን ላይ የቆሙትን እናዋርዳቸዋለን እንደሚል ቃል በኢየሱስ ክርስቶስ ስም አዋርዳቸዋለሁ። ጠላቶች የተዋረዱ ይሁኑ፣ ክፉዎች የተዋረዱ ይሁን፣ ጨለማ የተዋረደ ይሁን፣ ባለችበት አሰራት የተዋረደ ይሁን። ጸልዩ እንደዚህ። ባለችበት ያሰራት፣ ባለችበት እንድትሄድ፣ በሕይወቷ ለውጥ እንዳይኖር ራእይዋን የበላ፣ ራእይዋን የበላ፣ እንደ ማንኛውም ሰው እንድትኖር ያደረገ እህቴን የበላብኝ በጌታ በኢየሱስ ስም እየጮኸ ከሕይወቷ እንዲወጣ አዛለሁ። እየጮኸ እንደከሰረ፣ እንዳጣ፣ ነገር እንደተበላሸበት ሆኖ እየጮኸ እየከሰረ እንዲወጣ ጸልያለሁ። አጋንንቱ ይክሰር፣ ጨለማው ይክሰር፣ ሟርተኛው ይክሰር፣ ሞት ይክሰር፣ ድግምት ይክሰር፣ በኢየሱስ ስም ይክሰር፣ ይክሰር፣ ይክሰር። ከዚህ አይለፍ በጌታ በኢየሱስ ስም። የሞት ኃይል ይክሰር፣ የድግምት ኃይል ይክሰር፣ በኢየሱስ ስም ይክሰር። እሷን አስሮ የያዘ፣ ራእይዋን አስሮ የያዘ፣ መውጣቷን የጠላ፣ መኖሯን የጠላ፣ መስራቷን የጠላ፣ መባረኳን የጠላ፣ ደጆቿን የዘጋ፣ አይከናወንላት ያለ፣ እንዳይሆንላት የፈለገ በጌታ በኢየሱስ ስም የከሰረ ይሁን፣ የወደቀ ይሁን፣ ነገር ይጨልምበት፣ ሕይወት አይሳካለት። በኢየሱስ ክርስቶስ ስም በሚሄድበት ስፍራ ሁሉ እየተራመድኩ ነው ብሎ ቢያስብ ይሄ ጨለማ የተቀበረ ይሁን፣ የተቀበረ ይሁን። ልክ ፈርዖንና ፈረሰኛው እንደተቀበሩ ባህር ውስጥ ልክ እንደዛው በሕይወታችን ውስጥ የተቀበረ እንዲሆን ጸልያለሁ። በመንገዷ ላይ የተቀበረ እንዲሆን ጸልያለሁ። በምትሰራው ስራዎቿ ላይ የተቀበረ እንዲሆን ጸልያለሁ። እንዳያልፍ ጸልያለሁ። እንዳይኖር ጸልያለሁ። መንፈስ ቅዱስ ሬሳውን አንሳፍ ዛሬ። ብር የሚበላ፣ ገንዘብ የሚበላ፣ ህይወትን የሚበላ፣ ነፍስን የሚበላ፣ ሐሳብን የሚበላ፣ ራእይን የሚበላ፣ productive እንዳይሆን ያደረገ፣ ጭንቅላቷን አእምሮዋን ያሰረ በጌታ በኢየሱስ ስም የታሰረ ይሁን። አሁን የተበላ ይሁን። አሁን የተመታ ይሁን። አሁን የከሰረ ይሁን። አሁን የጨለመ ይሁን። አሁን መንገዱ ይዘጋ። አሁን በሮቹ ይዘጉ። ጠንቋይ ይመታ፣ ሟርተኛ ይመታ፣ መተተኛ ይመታ፣ ሞራ ገላጭ ይመታ፣ በር ቆላፊ ይመታ፣ የሰዎችን ደጅ በመዝጋት የሚተዳደር ይበላ፣ ይበላ፣ አይለፍለት በኢየሱስ ስም። ልጅ የሚገል መንፈስ፣ ጽንስ የሚገል መንፈስ፣ ነገር የሚቆልፍ መንፈስ፣ በኢየሱስ ስም የተበላ ይሁን። በኢየሱስ ስም የተበላ ይሁን። እሳት ይብላው በጌታ በኢየሱስ ስም። እሳት ይብላው በኢየሱስ ስም። አንዳንድ መናፍስት አሉ፣ እናንተን ነቅሎ ሰፈር ውስጥ እሱ መንገስ የሚፈልግ፣ እናንተን በበሽታ መጥቶ እሱ ጤነኛ መሆን የሚፈልግ፣ የእናንተን ነገር ቀምቶ እርሱ ኃያል መሆን የሚፈልግ መንፈስ እናንተ ባላችሁበት ቤት block ላይ፣ እናንተ ባላችሁበት compound ውስጥ፣ እናንተ ባላችሁበት ሰፈር ውስጥ አለ። እናንተን ነቅሎ እሱ መንገስ የሚፈልግ፣ በተለይ ምጸልዩ ከሆናችሁ ማይፈልጋችሁ አለ። እሱ ይነቀላል እንጂ እናንተ አትነቀሉ። እርሱ ይሄዳል እንጂ እናንተ አትሄዱ። እርሱ ይሄዳታል እንጂ እናንተ አትሄዱ። በኢየሱስ ክርስቶስ ቤተሰቦቻችን አይነቀሉ፣ እኛ አንነቀልም። ነገሮቻችን አይነቀሉ፣ ስራዎቻችን አይቀሙም። ከዚህ ሰዓት ጀምሮ ከኛ የወጡ ነገሮችን አስመልሳለሁ። ከኛ የሄዱ ነገሮች ይመለሱ። ከኛ የጠፉ ነገሮች ይመለሱ። እግዚአብሔር አምላክ በመጽሐፍ ስናገር እንደዚህ ይላል፣ ተምችና ኩኩባ የበሉባችሁን ዘመን ዋጋ መልሳለሁ። ተምችና ኩኩባ የበላባችሁ ዘመን ዓመተ ምሕረቱ አይመለስ፣ ችግር የለው። ዋጋው ግን ይመለሳል። ዋጋው ግን ይመለሳል። እግዚአብሔር ዋጋውን ይመልስላችኋል። የዘመኑን ዋጋ፣ የቁጥሩን ዋጋ በኢየሱስም በዘመኑ ላይ ብትኖሩ ኖሮ ልታገኙ የነበረውን ነገር በእጆቻችሁ አሳልፎ ይሰጣችኋል። እግዚአብሔር ለቤተሰቦቻችሁ አሳልፎ ይሰጣል። ለቤተሰቦቻችሁ በድል አሳልፎ ይሰጣል። በማሸነፍ አሳልፎ ይሰጣል። በጌታ በኢየሱስ ስም እጸልያለሁ። አሁን በድል እጃችን መቀበል ይሁንልን። በድል በእጃችን መቀበል ይሁንልን። ድላችንን መረከብ ይሁንልን። ባለጠግነታችንን መረከብ ይሁንልን። ነገሮቻችንን በሙሉ መያዝ ይሁንልን። ሆነልን በኢየሱስ ክርስቶስ ስም። ጨለማ ወደቀ፣ ተምች ወደቀ፣ ኩኩባ ወደቀ፣ እርግማን ወደቀ። ሰባት ቤት ቆጥሮ የመጣ መንፈስ፣ ሰባት ቤት ቆጥሮ የመጣ መንፈስ፣ ነገር እየቆላለፈ ከትውልድ ወደ ትውልድ እየተላለፈ የመጣ መንፈስ፣ በእርግማን የመጣ፣ በኃጢአት የመጣ፣ በግፍ የመጣ፣ ሰዎች ዘመዶቻችን የከፈቱብን መናፍስቶች በኢየሱስ ክርስቶስ ስም አሁን የተመቱ ይሁኑ። አሁን የደቀቁ ይሁኑ። አሁን የደቀቁ ይሁኑ። በገዛ ኃጢአታችን የመጣ፣ ቤታችንን ያመሰ፣ ስራዎችንን የቀማን፣ ልጆቻችንን የቀማን፣ ትዳራችንን አደጋ ውስጥ የከተተ በኢየሱስ ክርስቶስ ስም የስንፍና ኃይል የተመታ ይሁን። የእርግማን ኃይል የተመታ ይሁን። የጨለማ ኃይል የተመታ ይሁን። የጠንቋይ ኃይል የተመታ ይሁን። የመተት ኃይል የተመታ ይሁን። የእርግማን ኃይል የተመታ ይሁን። ነገሮቻችሁ ተለቀቁ። ኃይሎቻችሁ ተለቀቁ። ኑሯችሁ ተለቀቀ። የምታሸንፉበትን ቀን አደረገላችሁ መንፈስ ቅዱስ። ዛሬ የድል ቀናችሁ ሆነ በኢየሱስ ክርስቶስ ስም። ቤታችን ላይ ማሸነፍ ሆኖልናል። በሞገስ ማሸነፍ፣ በኃይል ማሸነፍ ለእኔና ለቤተሰቦች፣ ለእኔና ለቤተሰቦች አደርጋለሁ፣ አውጃለሁ፣ እናገራለሁ ዛሬ በኢየሱስ ስም። ለእኔና ለቤተሰቦቼ ድል ይሁን። ለእኔና ለቤተሰቦቼ ማሸነፍ ይሁን። ለእኔና ለቤተሰቦቼ በክርስቶስ ኢየሱስ በደም ኃይል ነፃ መውጣት ይሁን። ለእኔና ለቤተሰቦቼ በደረስንበት ሁሉ እግዚአብሔርን የምናመሰግንበትን የምስጋና ርዕስ ቤታችን ላይ አውጃለሁ። እግዚአብሔር እኮ አደረገልን። እግዚአብሔር እኮ አሰፋን። እግዚአብሔር እኮ አሰፋን። ከብዙ ክርክር፣ ከብዙ ሙግት፣ ከብዙ ጨለማ፣ ከብዙ አይነት fight ና ውጊያ በኋላ ልክ እንደዛ በይስሐቅ ሕይወት ውስጥ እንደሆነ እግዚአብሔር አምላክ ሆይ እጸልያለሁ። በይስሐቅ ሕይወት ውስጥ እንደሆነ ስጥናን ቆፈረ፣ ተከራከሩበት። ይስሐቅንም ቆፈረ፣ ወሰዱበት። ሮቦትን ስቆፍር ግን እግዚአብሔር አሰፋልን ብሎ አልተከራከሩበትምና እግዚአብሔር አሰፋልን ብሎ ተናገረ። እንደዚሁ እናገራለሁ። ሮሆቦት በእኛ ቤት ላይ ይከፈታል። ከጨለማ በኋላ፣ ከውጊያ በኋላ መፈታት ይሆናል። ሮሆቦት የሆነ በረከት፣ ሮሆቦት የሆነ ስራ፣ ሮሆቦት የሆነ marriage፣ ሮሆቦት የሆነ ትዳር፣ ሮሆቦት የሆነ የልጆቻችን በር፣ ሮሆቦት የሆነ የእግዚአብሔር ተአምራት፣ ሮሆቦት የሆነ የሚያሰፋ፣ የሚያሰፋ፣ ከራእይ ጋር የሚያገናኝ፣ ከስራ ጋር የሚያገናኝ፣ ከተአምራት ጋር የሚያገናኝ፣ እግዚአብሔር ቤተሰቦቻችንን ከሰፈርና ከአካባቢ ጠንቋይ በላይ የሚያደርግ ተአምራት በእኛ ቤት ላይ ሆነ በኢየሱስ ስም ይሁን፣ ይሁን። ጌታ ሆይ ይሁን፣ ይሁን። ቤተሰቦቻችንን የሚያስለቅቅ፣ ቤተሰቦቻችንን የሚፈታ፣ ቤተሰቦቻችንን በድል የሚመራ፣ ቤተሰቦች ለታላቅ ወንድሜ ኃይል የሚሆን፣ ለታናሽ ወንድሜ ኃይል የሚሆን፣ እግዚአብሔር አምላክ ሆይ ለእህቴ ኃይል የሚሆን፣ ለወንድሜ፣ ለአክስት፣ ለአጎቴ፣ ለእናት አባቴ እግዚአብሔር ክብራቸውን የሚያሳይ በኢየሱስ ስም ይሁን። ክብራቸውን የሚያሳይ በኢየሱስ ስም ይሁን። መጽሐፍ ቅዱስ ሲናገር የሽማግሌዎች ወይንም የሽማግሌዎች ክብራቸው ይላል የልጅ ልጆች ነው ይላል። የልጅ ልጆችን እንዳያዩ፣ ቤተሰቦቻችሁ ሽማግሌዎቻችሁ እንዳይከብሩ ያደረገ የእናንተን ትዳር የዘጋ መንፈስ፣ because ካገባችሁ ትወልዳላችሁ፣ ከወለዳችሁ ደግሞ አባቶቻችሁ ክብራቸውን አዩ። ይህንን የጠላ መንፈስ አለ። የእናንተን ትዳር የሚዘጋ፣ የእናንተን ትዳር የዘጋ፣ በኢየሱስ ስም ያዘገየ መንፈስ የተመታ ይሁን። ትዳርን የሚያዘገይ መንፈስ፣ ትዳርን የሚመታ መንፈስ፣ ትዳርን ወደ ታችና ወደ ኋላ የሚገፋ መንፈስ በኢየሱስ ስም እጁ ይሰበር፣ እግሩ ይሰበር፣ ኃይሉ ይሰበር። የመደበው አቅም ሁሉ የተመታ ይሁን። በእናንተ ሕይወት ላይ መድቦ የሚንቀሳቀሰው ኃይል ስፍራው ሁሉ በዚህ ሰዓት ጀምሮ የፈረሰ ይሁን። ከዚህ ደቂቃ ጀምሮ እንዳይኖር ጸልያለሁ።
እንዳይኖር ጸልያለሁ። እንዳይከናወን ጸልያለሁ። እንዳያልፍ ጸልያለሁ። ኑሮ እንዳይሆንለት፣ ህይወት እንዳይሆንለት፣ በር እንዲዘጋ ያለ የተማማለ መንፈስ የተመታ ይሁን። የተንቀሳቀሰ ኃይል የተመታ ይሁን። የእናንተን ደጅ ዘግቶ ለመክበር የመጣ፣ የእናንተን በር ዘግቶ ለመንገስ የመጣ መንፈስ በኢየሱስ ስም አይከናወንልህ፣ አይሁንልህ በጌታ በኢየሱስ። አይሳካልህ በጌታ በኢየሱስ። ህይወት አይሁንህ በኢየሱስ። የምትሰራው ስራ አይከናወን። በእኔ ላይ የተማማልከው መሐላ እንዳይሆን እጸልያለሁ። አይከናወንም እላለሁ። በኢየሱስ ስም አይከናወንም። እኔ ግን ይከናወንልኛል። እኔ ግን ይሰራልኛል። እኔ ግን አገባለሁ። እኔ ግን እወልዳለሁ። እኔ ግን እግዚአብሔርን አከብራለሁ። እኔ ግን ታሪክ ይኖረኛል። እኔ ግን እግዚአብሔር ያከብረኛል። እኔ ግን በሮቼ ክፍት ናቸው። እኔ ግን መንፈስ ቅዱስ ያግዘኛል። እኔን ግን ኃይሌ ሁሉ ተለቆልኛል። በሮቼ ክፍት ናቸው። ቆሜ አላለቅስም። ከዚህ በኋላ ቆሜ አላነባም። በጌታ በኢየሱስ መንገድ ተዘጋብኝ እኮ፣ ምንድነው መሆን ያለብኝ እያልኩ አልሰቃይም። በኢየሱስ መንፈስ ቅዱስ ከኔ ጋር ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሮቻችሁ ክፍት ናቸው። አመስግኑ። ሆኔን እያያችሁ እግዚአብሔርን አመስግኑ። ድል ስለሰጠኸኝ አመሰግንሃለሁ። ድል እንደ አንድ እህት፣ እንደ አንድ ወንድሜ፣ እንደ አንድ እግዚአብሔርን እንዳከበረ አባትና እናት አንድ ላይ ሆኜ አመሰግነው። ስለ ልጆቼ አመሰግናለሁ። ልጆቼ እግዚአብሔር አምላክ ካለቀሱት ወገን ብቻ አይደለም። ባህር ከመከፈሉ በፊት ሙሴ ቆሟል፣ በትር ይዟል። ማርያምም እዛው ነች። ሁሉም እዛ ናቸው። ነገር ግን እያለቀሱ ነው፣ እያለቀሱ ነው። ወደኋላ እንመለስ፣ ለፈርዖን እንገዛ እያሉ ባሉበት እግዚአብሔር መጥቶ ባህሩን ሲከፍልላቸው አለፉ። እንደ ትላንትና አላለቀሱ። አሁን ግን ያደረጉት ነገር አንድ ነው። ከበሮ ይዘው እግዚአብሔርን አመሰገኑ። አመስግኑ አሁን እግዚአብሔር። እናመሰግንሃለን። ሃሌሉያ፣ እናከብርሃለን። በኢየሱስ ስም ስምህ የተባረከ ይሁን። በአሕዛብ መካከል ስምህን ከፍ አደረክ። በእኛ መካከል ስምህን ከፍ አደረክ። በልጆቻችን ሕይወት ላይ ስምህን ከፍ አደረክ። ደጆቻችንን ከፈትክ፣ ገንዘባችንን ቀየርክ፣ ኃይላችንን ቀየርክ፣ ክብራችንን ቀየርክ። መኖርህ ተረዳን፣ መኖርህን ተረዳን፣ መንቀሳቀስህን ተረዳን። በእኛ ሕይወት ውስጥ መኖርህን አወቅን። መዳኗንም በሰውነቷ አወቀች ተብሎ እንደተጻፈ በእኛ ሰውነት ላይ መዳናችንን አወቅን፣ መሆናችንን አወቅን፣ ካንተ ጋር መንቀሳቀሳችንን አወቅን። መንፈስ ቅዱስ መሰከረልን፣ ኃይል ሆኖልናል፣ ድል ሆኖልናል፣ መንቀሳቀስ ሆኖልናል። ከዚህ ሰዓት ጀምሮ አጥተን የምናለቅስ፣ ነገር የጨለመባቸው ሰዎች አይደለንም። በሮች የተዘጉባቸው ሰዎች አይደለንም። ከዚህ ሰዓት ጀምሮ አንተ የረዳህን ሰዎች ነን። እግዚአብሔር ያገዝከን ሰዎች ነን። እግዚአብሔር በሮቻችንን የከፈትክ ሰዎች ነን። ጌታ ሆይ፣ አንተን የምናመሰግን፣ አንተን የምናመልክ፣ በደረስንበት ሁሉ እግዚአብሔር መልካም አደረገልን ምንል ምንባል ሰዎች ነን። እግዚአብሔር ረዳቸው፣ እግዚአብሔር አከበራቸው፣ እግዚአብሔር የገባላቸውን የተስፋ ቃል ፈጸመላቸው። እግዚአብሔር እኮ ትላንትና እንደሰማነው ዛሬ እነሱን አክብሮ አየን እየተባለ ስለ እኛ የሚወራ ሰዎች ሆነናል። ስምህ ይባረክ። ይህንን እያመንን እናመሰግናለን። ይሄ እየገባን እናመሰግናለን። ከመልካምነት የተነሳ፣ ከድንቅ እጅ የተነሳ፣ ከቸርነት የተነሳ እኔና ቤቴ አመለጥን፣ እኔና ሕይወቴ አመለጥን፣ እኔና አገልግሎቴ አመለጥን። ምክንያቱም የሚያስመልጥ እጅ ከኛ ጋር ነው። ይህንን እያየን እናመሰግናለን። Celebrate እናረጋለን፣ celebrate እናረጋለን፣ እናከብረሃለን። ክብር ላንተ ይሁን፣ ኃይል ላንተ ይሁን፣ ባለጠግነት ላንተ ይሁን። ጌታ ሆይ፣ ገናናነት ላንተ ነው። እናመሰግንሃለን በኢየሱስ ስም። ከልጅነታችንን ጀምሮ የጠበቅከን፣ ከልጅነት ጀምሮ የጠበቅከን፣ በሄድንበት መንገድ ሁሉ የመራህን፣ ያሳካልን፣ ያሳደግከን፣ ጠላቶቻችን እግዚአብሔር ሆይ እየተመኙን ሊውጡን እየፈለጉ ለጥርሳቸው አሳልፈህ ያልሰጠህን እግዚአብሔር ቸሩ አባት፣ በጎ አባት፣ ደግ አባት እናመሰግንሃለን። በኢየሱስ ስም እናመሰግንሃለን። ለጠላታችን ምኞት ብቻ አደረግከን፣ ለጠላታችን ምኞት ብቻ አድርገህናልና እናመሰግንሃለን። በኢየሱስ ስም ስምህ የተባረከ ይሁን። በደረስንበት ሁሉ ድላችን ነህ፣ ወሬያችን አንተ ነህ። ኢየሱስ ሆይ ተባረክ። ኢየሱስ ሆይ ተባረክ። አሁንም ስራህን ግለጥ፣ አሁንም ኃይልህን ግለጥ፣ አሁንም በሮቻችንን ክፈት፣ አሁንም ያለ የሌለ ኃይላችንን አውጣ፣ በኢየሱስ ስም አውጣ። ከነካን እንለወጣለን፣ ከነካን እንባረካለን፣ ከነካን ነገር ይቀየራል፣ ከነካን ኃይል ለእኛ ነው፣ ከነካን በሮች ተከፍተዋል፣ ከነካን ነገሮቻችን ተቀይረዋል፣ ከነካን ትላንት ድሃ የነበርን ሰዎች አሁን ባለጠጋ እንሆናለን። ከነካን በኋላ ትላንትና ያልተሳካልን ሰዎች ዛሬ ደግሞ የተሳካልን ሰዎች እንሆናለን። ስምህ የተባረከ ይሁን። እናመሰግናለን። በሄድንበት ሁሉ የጠበቅከን፣ በደረስንበት ሁሉ ኃይል የሆንከን፣ ተስፋችን አንተ ነህ፣ ድላችን አንተ ነህ። እግዚአብሔር አምላክ ከአንተ ጋር አካሄድን ስናደርግ እንለወጣለን፣ እንመጥቃለን። ነገር ይቀይራል፣ ታሪክ ይቀይራል። ስምህ ይባረክ። እናመሰግናለን በጌታ በኢየሱስ።
ለቤተሰብ ድል አድርገህናልና፣ ለቤተሰብ በር አድርገኸኛልና፣ ለቤተሰብ እንድጸልይ እድል ሰጥተኸኛልና ስምህ የተባረከ ይሁን። እግዚአብሔር መንፈስ ቅዱስ ሆይ አከብርሃለሁ። ነገሮችን በሙሉ ስለቀየርክ፣ ኃይልን በሙሉ ስላደስክ በኢየሱስ ክርስቶስ ስም አመሰግንሃለሁ። በሮቼ ክፍት ናቸው። ስለ ስምህ ክብር ይሁን። ስለ ስምህ ክብር ይሁን። በጌታ በኢየሱስ ስም ከእግዚአብሔር ጋር ባለን ነገር፣ እግዚአብሔር ጋር ባለን ሕይወት፣ ከእግዚአብሔር ጋር ባለን fellowship ሁሉ እግዚአብሔር በሰጠን ምሪት ጸልየናል። ጠላቶቻችን ተመትተዋል። ቤተሰቦቻችን ነፃ ወጥተዋል። ነገሮቻችን ተቀይረዋል። ቤተሰቦቻችን ነፃ መውጣታቸው ብቻ አይደለም፣ አዳዲስ በሮች ተከፈቱ። አዳዲስ ክብር ተለቀቀ። አዳዲስ ኃይላት ሁሉ ተለቀዋል። መንፈስ ቅዱስ ከቸርነቱና ከምሕረቱ ከአብሮነቱ የተነሳ ስኬትንና ድልን ለዚህ ቤተሰብ አድርጓል። ይህንን እያመንን እግዚአብሔርን እያመሰገንን ከዚህ በኋላ ከሚቀጥለው sound ጋር ጸሎቱን ቀጥሉ። በጌታ በኢየሱስ ስም